بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው ፍጥረታት በሙሉ ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን በረካና ጠቃሚ እንዲያደርግልን። ወዱሓ በረፋዱ የቀን ክፍለ ጊዜ እምላለሁ። ወዱሓ ቀን ውስጥ በሚገኘው ብርሃን እምላለሁ። ወለይሊ በሌሊትም እምላለሁ። ኢዛ ሰጃ ምድርን በጨለማው በሸፈነ ጊዜ በሰከነ ጊዜ። ማወደዐከ ረቡከ በእነዚህ ነገሮች ተምሎ የሚነገረው አንተ ነቢያችን ሙሐመድ ሆይ ማወደዐከ አልተሰናበተህም፣ ቸላ አላለህም፣ ረቡከ ጌታህ፣ ወማ ቀላ አልጠላህምም፣ ሙሽሪኮች አላዋቂዎች እንዳሉት። ወለልአኺረቱ ወላሂ አኼራ ላንተ ኸይሩን ለከ ላንተ በላጭና የተሻለ ነው፣ ሚነል ኡላ ከዱንያ ይልቅ። ዱንያ ላይ አላህ ከሚሰጥህ ጸጋዎች ሁሉ የተሻለ ጸጋ ክብር አኼራ ላይ ይጠብቅሃል። ወለሰውፈ ዩዕጢከ ወደፊት በእርግጥ ይሰጥሃል፣ ረቡከ ጌታህ ትልቅ ስጦታን ይሰጥሃል። ፈተርዳ ጌታ አላህ በሰጠህ ስጦታ ለአንተም ለኡመትህም ባደረገው ነገር ትደሰታለህ። አለም የጅድከ የቲመን ፈአዋ ነቢይስ ከመሆንህ በፊት አለም የጅድከ አላገኘህም እንዴ የቲመን ወላጅ አባትህን ያጣህ የቲም አድርጎህ ፈአዋ ነገር ግን የቲም እንደሚቸገረው አልተቸገርክም። አዋ አስጠግቶሃል፣ ጠዋሪ ተንከባካቢ ጠባቂ አበጅቶልሃል። ወወጀደከ ዳለን ዛሬ የምታውቀውን የሸሪዓ እውቀት የማታውቅ ሆኖ አግኝቶህም ፈሀዳ አላሳወቀህም እንዴ አልመራህም እንዴ? ወወጀደከ ዓኢለን ደሃ ሆነህ አግኝቶህም ፈአግና አላብቃቃህም እንዴ ሀብታም አላደረገህም እንዴ? ስለዚህ ጸጋውን በጸጋ መልስ። ፈአመል የቲመ የቲምን ወላጅ አልባ ሕፃናትን ፈላ ተቅሀር አትጨቁን፣ ይልቅ ተንከባከብ አክብር። ወአመ ሳኢለ ጠያቂንም እውቀትም ይሁን የገንዘብ እርዳታ የሚጠይቅን ጠያቂ ፈላ ተንሀር አትገላምጥ። ወአማ ቢኒዕመቲ ረቢከ በጌታህ ጸጋ ስጦታ ፈሐዲስ ተናገር፣ ግለጽ። አላህ ተባረከ ወተዓላ እንዲህ ሰጥቶኛል፣ እንዲህ አድርጎልኛል በል ይላቸዋል ለነቢዩ ሰላቱ ወሰላም። ኺጣቡ ለሁሉም ነው። ሱረቱ አዱሓ በሁሉም የተፍሲር ሊቃውንት ስምምነት መካ የወረደች ሱራ ስትሆን 11 አንቀጾችን ይዛለች። ሱረቱ አዱሓ አላህ ተባረከ ወተዓላ ለነቢይ ያደረገውን ክብካቤ በዋሕይ በኢማን በእውቀት የዋለላቸውን ጸጋ አላህ ተባረከ ወተዓላ የዋለላቸው የሰጣቸው ኒዕማ ጸጋ ቋሚ እንደሆነ የተገለጸበትና አላህ አንድን ጸጋ ከሰጠ ለባሪያው ከሱ ምን እንደሚጠበቅ የተነገረባት ሱራ ስትሆን በስተመጨረሻም የየቲምን የአቅመ ደካማን መብት ሐቅ መጠበቅ እንዳለብን የተመከረባት ሱራ ናት። ሱራዋ የተጠናቀቀችው አላህ ተባረከ ወተዓላ የሰው ልጆች የሰጣቸውን ጸጋ መናገር በተግባርም በቃልም አላህን ማመስገን እንዳለባቸው የምታመላክት ሱራ ናት። ሱራውን አላህ ተባረከ ወተዓላ በመሐላ ጀምሯል። ወዱሓ በረፋዱ የቀኑ ክፍለ ጊዜ እምላለሁ አለ አላህ ተባረከ ወተዓላ። ዱሓ ብዙ ጊዜ ፀሐይ ወጥቶ ከፍ ካለበት ጊዜ ጀምሮ ፀሐይ እኩለ ሰማይ ልትሆን የተወሰኑ ደቂቃዎች እስኪቀሯት ያለው ጊዜ አዱሓ ይባላል። አሊያ ደግሞ በሌላኛው ተፍሲር ተቀራራቢ በሆነ ተፍሲር በቀኑ ሙሉ እምላለሁ ማለት ነው። በቀን ውስጥ ደግሞ በሚገኘው ብርሃን ለየት ባለ መልኩ የአላህን ተባረከ ወተዓላ ቁድራ ስለሚያሳይ ለሰው ልጆች ብዙ ጥቅም ስለሚሰጥ በቀን ብርሃን እምላለሁ ማለት ነው የተፈለገው ተብሏል። ሁሉም ያስኬዳል፣ እርስ በርሱ አይጣረስም፣ አይጋጭም። ሁሉም የአላህ ቁድራ ነው። የአላህን ተባረከ ወተዓላ ሀያልነት ገላጭ ነው፣ ለሰው ልጆች የሚጠቅምን። ወዱሓ ወለይል ኢዛ ሰጃ በሌሊትም እምላለሁ ኢዛ ሰጃ ኢዛ አዝለመ ወሰከነ በጨለመ ጊዜ ምድርን በብርሃኑ በጋረደ ጊዜ እንደዚሁ ደግሞ በረጋ ጊዜ ሰዎች ፍጥረታት እንዲሰክኑ እንዲረጋጉ ባደረገ ጊዜ በዚህ ባህሪውም ጭምር እምላለሁ ያለ ነው አላህ ተባረከ ወተዓላ። የሌሊት መስከን መረጋጋት የሰው ልጆች እንዲሰክኑ፣ እንዲያርፉ፣ እንዲተኙ ምቹ ይሆናል። ቀን ላይ ለረዥም ሰዓት ከመተኛት ማታ ላይ ሌሊት ላይ አንድ ሰዓት መተኛት ለሰውነት እንደሚጠቅም ይነገራል። ሌሊትን አላህ ተባረከ ወተዓላ በባህሪው ሳኪን አድርጎታል። ወጀዐለ ለይለ ሰከነን ብሏል። ሌሊትን እረፍት አድርጎታል ብሏል። ዱንያ በሙሉ ቀን ብትሆን ሌሊት ማን ነው የሚያመጣላችሁ የምታርፉበት ብሏል። እረፍት ከሌሊት ጋር ከጨለማ ጋር ከምሽት ጋር የተያያዘ ነው። ወለይሊ በሌሊት እምላለሁ በራሱ ኢዛ ሰጃ ሌሊትን ተከትሎ በሚመጣውም ባህሪ ለውጣ። ሰጃ በዋነኝነት በሁለት ተፈስሯል። አንደኛው ኢዛ አዝለመ በጨለመ ጊዜ ተብሏል። ሁለተኛው ኢዛ ሰከነ በረጋ ጊዜ ተብሏል። ጸጥ ባለ ጊዜ እንቅስቃሴዎች፣ ድምጾች በጠፉ በቀነሱ ጊዜ ማለት ነው። እነዚህ ሁለቱ ሙተቃብል ናቸው፣ ተነጻጻሪ ነገሮች ናቸው። ዱሓ ቀን ነው፣ ብርሃን ሙቀት። ለይል ሌሊት ነው፣ ጨለማ ነው፣ ቅዝቃዜ ነው፣ እርጋታ ነው። ሁለቱ ለየብቻቸው የአላህን ተባረከ ወተዓላ ቁድራ ሀያልነት ገላጭ የሆኑ ተአምሮች ናቸው። አንድ ላይ ሲሆኑ ደግሞ በስርዓት መተካካታቸው የተለያየ ለሰው ልጅ አስፈላጊ የሆነ አገልግሎት መስጠታቸው ሌላ የአላህን ተባረከ ወተዓላ ቁድራ ሀያልነት፣ አዛኝነት የሚያሳዩ የአላህ ተባረከ ወተዓላ ትልልቅ ስራዎች ናቸው። በእነዚህ በሁለት ነገሮች ምሎ አላህ የነገረን ምንድነው? ማ ወደዐከ ረቡከ አንተ ነቢያችን ሆይ አላሁ ተባረከ ወተዓላ አልተወህም፣ ቸላ አላለህም። ማ ወደዐከ አልተሰናበተህም፣ ወማ ቀላ አልጠላህምም የሚል የሆነ ጊዜ ላይ ለተወሰኑ ሌሊቶች ነቢ ላይ ዓለይሂ ሰላቱ ወሰላም የዋህይ መውረድ ተቋርጦ ነበር፣ ቆሞ ነበር። ይሄኔ አላዋቂዎች ሙሽሪኮች ሲጀምርም ነቢን ዓለይሂ ሰላቱ ወሰላም ማሸማቀቅ የሌለባቸውን እሳቸው ላይ መለጠፍ ሲፈልጉ የነበሩ ሰዎች ቀድ ቀላሁ ሸይጣኑሁ ቀድ ወደዐሁ ሸይጣኑሁ ይሉ ነበር። ሰይጣኑ ተወው፣ ራቀው፣ ተሰናበተው ይሉ ነበር። አንዳንዶች ደግሞ ጌታዬ የሚለው ጌታው ተወው፣ አራቀው፣ ቸላ አለው ይሉ ነበር።
ማወደዐከ ማወደዐከ በሁለቱም ተቀርቷል። ትክክል ነው፣ ትርጉሙም አንድ ነው። ነገር ግን ወደዐከ የሚለው ጠበቅ ያለው የአብዛኞቹ አቀራር ነው። አልተወህም ማለት ቸላ አላለህም፣ ካንተ ጋር የነበረውን የዋህይ ግንኙነት አላቆመም። ወማ ቀላ አልጠላህምም፣ ባይተውህም ባይጠላህም ዋህዩን ዝም ብሎ ነው ጠልቶህም ሳለ ዋህዩን ዝም ብሎ ነው የሚያወርደው ብለውም እንዳይገምቱ እንዳልተሰናበታቸውም እንዲያውቁ አላህ ተባረከ ወተዓላ ምሎ መልስ ሰጥተዋል። ለነቢዩ ሰለላሁ ዐለይሂ ወሰለም ትንሽ ከብዷቸው ነበር፣ ተጨንቀው ነው። ምን አጥፍቼ ነው የጌታዬ መልአክ መልእክተኛ ጅብሪል መውረድ ለምን አቆመ ብለው ይጨናነቁ ነው። በሌላ በኩል ደግሞ ነገር እንዳይበላሽም ስጋት ነበራቸው። ሰዎችን ወደ አላህ እየተጣሩ ነው፣ ነቢይ ነኝ ብለው ዋህይ ይወርድልኛል ብለው። ይህ ሲቋረጥ እስከዛች ጊዜ ድረስ የተለፋበት ከንቱ ሊሆን ይችላል። ኢማን ልባቸው ውስጥ ያልጸና ሰዎችም ሊጠራጠሩ ይችላሉ። አላዋቂዎችም ጠላቶችም ለትችት ስም ለማጥፋት በር ሊያገኙ ይችላሉ። አላህ ተባረከ ወተዓላ ያለ ምክንያት ይሄን እንደማያደርግ ያውቃሉ። ነገር ግን ላላዋቂዎች ፈተና መሆኑ አስግቷቸው ተጨናንቀው ነው፣ ስጋት ላይ ነበሩ። ከዛ አላህ ተባረከ ወተዓላ ዋህዩን እንዳላቋረጠ እንዳልጠላቸው ቸላም እንዳላላቸውና እንዳልተዋቸው ምሎ ነገራቸው። እዚህ ጋር ለመሐላ የተመረጠው ነገር ከሚማልበት ጉዳይ ጋር ተመሳሳይና ተቀራራቢ ነው። አዱሓ ማለት ብርሃን ማለት ነው። ዋህይም ይዞ የሚመጣው የሰው ልጆች ህይወት የሚያስፈልግ ብርሃን፣ የእውቀት ብርሃንን ነው ይዞ የሚመጣው። ለዕለታዊ እንቅስቃሴ የሥራ ስኬት ብርሃን እንደሚያስፈልገው ለአኼራ ጉዞም የእውቀት ብርሃን ያስፈልጋል። የእውቀት ብርሃን ምንጩ ዋህይ ነው፣ ቁርአን፣ የነቢ ሐዲስ። ወዱሓ ጨለማ ነው፣ ጅህልና ጨለማ። ያለ እውቀት የሚጓዝ ሰው ጨለማ ላይ እንደሚጓዝ ሰው ነው። ቀንን እስከነ ብርሃኑ ሌሊትን እስከነ ጨለማው የሚያፈራርቀው ያመጣ የሚወስደው ጌታ አላህ ለአንተም ጅህልናን የሚያስወግደውን ወሕይ ያመጣል፣ አያቋርጥም። የሆነ ጊዜ ላይ የቀኑ ክፍለ ጊዜ እስኪያልቅ ጨለማ እንደሚገኘው አላህ ለሚያውቀው ጥበብ ለሚያውቀው ምክንያት ለተወሰነ ጊዜ ዋህይ እንዲቆም አድርጎ ነው። ስለዚህ ይህ ብዙም አይቀጥልም። ብርሃን መጥቶ የሌሊቱን ጨለማ እንደሚያስወግደው ሁሉ ዋህዩም ተመልሶ መጥቶ የሰዎችን ወሬ ብዥታውን ያስወግዳል። በቀጣይነት ጅህልናን ያስወግዳል። ብዙ ሰዎች ወደ እስላም ብርሃን ይገባሉ ማለት ነው የተፈለገው። የቀኑ ብርሃን የሌሊቱ ጨለማና ጸጥታ ለስጋችን ለአካላችን እንደሚያስፈልገው ሁሉ በነቢ አማካኝነት የሚወርደው ዋህይም ለመንፈሳችን ያስፈልጋል፣ ለልባችን ያስፈልጋል፣ ለዓቅላችን ያስፈልጋል። ዝናብ ማዝነቡ፣ ፀሐይ ጨረቃን መፍጠሩ ተአምር እንደሆነ ሁሉ የአላህን ትልቅነት ገላጭ እንደሆነ ሁሉ ከመልአክ መልእክተኞች ጅብሪልን መርጦ ወደ ሰው ልጆች መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ዋህይን እንዲያወርድ በማድረግ ልብ ውስጥ ኢማን እንዲያብብ እንዲፈጠር ማድረጉ ልክ ኢስራፊልን የዝናብ መላኢካን ልኮ ዝናብ ዘንቦ እህል በቅሎ የሰውነት አካላት እንደሚገነቡት ሁለቱም የአላህ ታምሮች ናቸው፣ የአላህ ስጦታዎች ናቸው። ዱንያ ላይ ለመኖር ዝናብ ዘንቦ እህል ያስፈልጋል። አኼራ ላይ ትክክለኛ ህይወት ለመኖር ጀነት ለመግባት የጅብሪል ዝናብ ያስፈልጋል። ዋህይ ማለት ሊዳ ወዱሓ ወሌይል ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ ብሏል። አልጠላህም ብሏቸዋል። ካለ መጥላትም አልፎ ከማሉ ضده ሳቢቱን ሊረሱሊህ ዓለይሂ ሰላቱ ወሰላም የጥላቻ ተቃራኒው በተሟላ መልኩ ለነቢ አለላቸው ከአላህ ዘንድ ተባረከ ወተዓላ። ምክንያቱም ሐዲስ ላይ ነቢ ሰላቱ ወሰላም እኔ የአላህ ኸሊል ነኝ፣ اتخذني ربي خليلا كما اتخذ إبراهيم خليلا። አላህ ተባረከ ወተዓላ እኔን ልዩ ወዳጁ አድርጎኛል ኢብራሂምን ልዩ ወዳጁ እንዳደረገው። ስለዚህ እኔ የአላህ ብቻ ነኝ። ልቤ ላይ ለየት ያለ ከደምና ስጋ ጋር የተዋሃደ ውዴታ ያለኝ ለጌታዬ ብቻ ነው። እንደው ከሰዎች እንዲህ አይነት ውዴታን ልለግሰው የምችለው ሰው ቢኖር፣ የምፈልገው ሰው ቢኖር አቡበክር ነበር የሚሆነው። ግን እሱ ጓደኛዬ ነው፣ ሷሒብ ነው፣ ባልደረባ ነው የሚባለው። ሁላ ግን ከሰውነት ጋር ከልብ ጋር የተቀላቀለ ውዴታ ያለኝ፣ ሙሉ ሰውነቴን የሚቆጣጠር ውዴታ ያለኝ ከአላህ ጋር ነው። አላህ ወዶኛል በዚህ ደረጃ ለማንም ያልሰጠውን ለኢብራሂም እንጂ፣ ከኔ ውጪ ለኢብራሂም እንጂ ለማንም ያልሰጠውን የውዴታ ደረጃ ሰጥቶኛል ብላ። ወተኸዘ አላሁ ኢብራሂመ ኸሊላ ቁርአን ላይ ነው። ነቢ ሐዲስ ላይ ደግሞ እኔንም ልክ እንደ ኢብራሂም ኸሊል አድርጎኛል ብላ። የአላህ ወዳጅ ናቸው። ከማንም በላይ አላህ የሚወዳቸው ሰው እሳቸው ናቸው። ከማንም በላይ አላህ የሚወዱት እሳቸው ናቸው። ከማንም በላይ አላህን የሚያውቁት፣ ከማንም በላይ አላህን የሚፈሩት እሳቸው ናቸው። እሳቸውንም ስለሚወድ ነው ከማንም በላይ ወለሰውፈ ዩዕጢከ ረቡከ ፈተርዳ ያላቸው። ከማንም በላይ አኼራ ላይ የሚደሰቱት የሚሸለሙት እሳቸው ናቸው። ለሰው ልጆችም ትልቅ ጥቅም የሚያስገኙት ከጭንቅ የሚያድኑት ሸፋዓቱል ዑዝማን በማስገኘት እሳቸው ናቸው ማንም ያልሰራውን የሚሰሩት። ማ ወደዐከ ረቡከ ወማ ቀላ። ይህ አንድ ጉዳይ ነው። አላህ ተባረከ ወተዓላ ነቢን እንደሚወዳቸው መቼም እንደማይተዋቸው የሚገልጽ፣ ያውም ረቡከ ተብሎ ጌትነቱን ወደ እሳቸው አስጠግቶት ማ ወደዐከ አላሁ አላለ፣ ማ ወደዐከ ኻሊቁከ አላለ። ይቻል ነበር። ነገር ግን ማ ወደዐከ ረቡከ ፈጣሪ፣ ጠባቂ፣ ተንከባካቢህ ማ ወደዐከ አልተወህም፣ ቸላ አላለህም፣ ወማ ቀላ አልጠላህምም። እንደው አንተን ቢጠላህም መልእክቱ ስለሚያስፈልግ ዝም ብሎ ለሰዎች ወሕይ ያወረደ ነው እንኳ እንዳይባል አልተወህምም፣ ቸላም አላለህም፣ አልጠላህምም። ዋሕይ ለተወሰነ ጊዜ ተቋርጧል። አንድ ሁለቴ እንደተቋረጠ ተነግሯል። ይህ አጭሩ የተፍሲር ማብራሪያ ላይ ሙናስብ አይደለም። በሰፊው ተፍሲር ላይ ምክንያቱ ለምን ያክል ጊዜ እንደቆየ የሚዘረዘር የሚገለጽ ይሆናል። ከዛ በኋላ ድጋሚ አላህ ምሎ ታኪድ አድርጎ ወለል አኺረቱ ወላሂ አኺራ ኸይሩን ለከ ለአንተ በላጭና የተሻለ ነው፣ ሚነል ኡላ ከቅርቢቱ ጠፊ ከሆነችዋ ከአዱንያ አኺራ ለአንተ በላጭና የተሻለ ነው አላቸው። ላሙ ላመል ቀሰም ነው ተብሏል። ላመ ተውኪድ ነው ተብሏል። ወላሂ በእርግጥ የአኺራ ህይወት ለአንተ ከአዱንያ የተሻለ ነው አላቸው። ሊማዳ ከተባለ የአኺራ ጸጋ ሙሉ ነው፣ ቋሚና ማይቋረጥ ነው። መሰደድ፣ ጥሎ መሄድ፣ መታመም፣ መስጋት የሌለበት የተሟላ ነው። ከዱንያው በተቃራኒ አዱንያው ጉድለትም አለበት። ጥሎ ሊሄድ ይችላል፣ ጥለውት ሊሄዱ ይችላሉ። በተለያየ መልኩ ሰላሙን የሚያደፈርስ ነገር ይኖራል። ስጋት ይኖራል፣ ጭንቀት ይኖራል፣ ህመም ይኖራል። ከጎን ከግራ ከቀኝ ለአንተ ሸር የሚያስቡ ኒዕማህን ሊቀሙህ የሚፈልጉ የሚመቀኙህ ይኖራሉ። የአኼራ ጸጋ ከዚህ ሁሉ የጠራ ነው። ወለልአኺረቱ ኸይሩን ለከ አኼራ ለአንተ የተሻለ ነው፣ ሚነል ኡላ ከቅርቢቱ ጠፊ ከሆነችዋ ከአዱንያ ይልቃል። ይህ ውስጡ ላይ አኼራም ዱንያም ላይ ኸይር እንዳላቸው የሚያሳይ መልእክት አለ። ምክንያቱም ኸይር የሚለው አፍዓል ተፍዲል ነው፣ በላጭ ነው ሲባል ዱንያም ላይ ጥሩ ህይወት አለልህ። አሁን ላይ የመካ ሙሽሪኮች እንዳሰቃዩህ እንዳስቸገሩህ አይቀጥልም ነገሩ። ከጊዜ በኋላ በአማኞች አላህ ተባረከ ወተዓላ ይረዳሃል፣ ያግዝሃል። ሰዎች ዓላማህን ይረዳሉ። የድኹሉነ ፊ ዲኒላሂ አፍዋጃ፣ በቡድን ቡድን ሆነው ወደ አላህ ዲን ይገባሉ። ዱንያም ላይ የተሻለ ህይወትን ትኖራለህ ከተወሰነ ጊዜ በኋላ። ቀጣዩ ሱራ ላይ فإن مع العسر يسرا እንደሚል ትንሽ ጊዜ ነው የምትቸገረው፣ ከዛ ምቾት ይመጣል እንደሚለው وللآخرة خير لك من الأولى ዱንያ ላይ ጥሩ ህይወት ትኖራለህ ወደፊት። አይንህ ልብህ ይረካል፣ አይንህ ደስ የሚለውን ያያል። ነገር ግን ዱንያ ላይ ከሚሰጥህ በላይ ከምታገኘው በላይ አኼራ ላይ ታገኛለህ አላቸው። ይህ ለነቢይ ብቻ አይደለም። የትኛውም በአላህ ያመነ የነቢይን መንገድ የተከተለ ከዱንያ ህይወት ይልቅ አኼራ ላይ የተሻለ ህይወት ይጠብቃል። ወማ ዒንደላሂ ኸይሩን ሊልአብራር፣ አላህ ዘንድ ያለው ጸጋ ለደጋጎች አላህን ለሚታዘዙ ሰዎች ከዱንያ በላጭ ነው፣ የተሻለ ነው ብሏል። ማ ዐንደኩም የንፈዱ ወማ ዐንደላሂ ባቅ፣ እናንተ ዘንድ ያለ ነገር ሁሉ ያልቃል፣ አላህ ዘንድ ያለ ቀሪ ነው። እነዚያ ያመኑና መልካም ስራ የሰሩ ሰዎችን ስራቸውን በተሻለ መልኩ እጥፍ ድርብ አድርገን ጀነት ላይ እንመነዳለን ብሏል። ላ የስተዊ አስሓቡ ናሪ ወአስሓቡል ጀነት አስሓቡል ጀነት ሁም አልፋኢዙን ብሏል። የሚበልጡ፣ የሚሻሉ፣ የሚያሸንፉ፣ ስኬታማ የሚሆኑ የጀነት ሰዎች ናቸው ብሏል። አማ እዚህ ዱንያ ላይ ያለ ነገር በሙሉ ተሰብስቦ አላህ ዘንድ ተባረከ ወተዓላ የተነኘን ክንፍ ያክል ቦታ እንደሌለው ነቢይ ተናግረዋል። ከዚህ ዱንያ ላይ ሙስሊሙም ካፍሩም ሊያገኝ ይችላል፣ ሊመቸው ይችላል። ነገር ግን ዱንያ ላይ ካሉ ጸጋዎች ሁሉ የተሻለን ጸጋ በል ከዱንያ የሙሉ ዱንያን 10 እጥፏን ለአንድ አማኝ አላህ ይሰጣል። ያው መጨረሻ ዘግይቶ ጀነት ለሚገባ ሰው። ሰሒህ ሙስሊም ላይ፣ ትርሚዚ ላይ ከአቡ ሰዒድ ከሌሎችም በተነገረ ሐዲስ ላይ መጨረሻ ጀነት የሚገባ ሰው ጀሀነም ላይ የተንገዳገደ አልፎ ከጀሀነም ብቻ አድነኝ ብሎ አላህን ጠይቆ ከጀሀነም ድኖ ከዛ አንዲት ዛፍ ከርቀት አይቶ ያቺ ዛፍ ስር ውሰደኝ ጥላዋ ስር እንድቀመጥ ብሎ እንዲህ ያለ መጨረሻ ላይ ጀነት አስገባኝ ብሎ አላህን ይጠይቃል። ይህ መጨረሻ ጀነት የገባ ሰው የሚሰጠው የአኼራ ስጦታ የዱንያን 10 እጥፍ ይሆናል። ከዛም አልፎ ለከ መሽተሀት ነፍሱከ ነፍስ የተመኘችው የፈለገችው ሁሉ አለልህ ይባላል። አላህ ተባረከ ወተዓላ ነቢን ዓለይሂ ሰላቱ ወሰላም አስመርጧቸዋል። ሚንበር ላይ ሆነው ቀጥታ ባይሆንም አላህ አንድን ባሪያውን አስመረጠው። ዱንያ ላይ ንጉሥ ሆኖ ባለጸጋ ሆኖ ከመኖርና ወደ አኼራ ከመሄድ መረጥ አለው። ባሪያው አኼራን መረጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቦታው ላይ ከነበሩት ሁሉ ፈጥነው መልእክቱን የተረዱት አቡበክር ስዲቅ ነበሩና ማልቀስ ያዙ። ሰሓቦች ምን ነካው አቡበክር ስዲቅ? ነብዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ነው ያወሩ ያለው። አንድን ሰው አንድን ባሪያውን አላህ ተባረከ ወተዓላ አስመረጠው። ዱንያ ላይ ንጉሥ ሆኖ ባለጸጋ ሆኖ በቋሚነት ከመኖርና የሚኖረውን ያክል የተወሰነለትን ጊዜ ዱንያ ላይ ኖሮ ከዛ አኼራ ከመሄድ በሰላም ከመኖር በደስታ ከመኖር እንዲመርጥ ተደረገ። አኼራን መረጣ። ለካ ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት ስለ ራሳቸው ነው። ወለልአኺረቱ ኸይሩ ለከ ሚነል ኡላ ስለተባለ ዱንያ ላይ ከመኖር አኼራ ይሻልሃል። ዱንያ ከ70 ከ80 ዓመት በኋላ የታማሚ በሽተኛ አልጋ ነው የምትሆን። የተኛውም ባለጸጋ፣ ባለ ጉልበት፣ ባለ አቅም፣ ባለ ድሎት የነበረ ሰው እድሜው ከ40 ከ50 ካለፈ በኋላ ያለምንም ህመም ማቃሰት ይጀምራል። መቆም መቀመጥ ያቅተዋል። የበላው ምግብ አይስማማውም፣ ስጋት ይሰማዋል። ቃሉ መጀር ثم رددناه أسفل سافلين። وكذلك ሌላኛው የሱረቱ ሩም አንቀጽ ላይ የሰው ልጅ በድካም ተከቦ ነው የተፈጠረው። ሲጀመር ደካማ ነበር፣ ከዛ ይጠነክራል፣ ተመልሶ ይደክማል ተብሏል። ሞት የሚመኙ አሉ። እድሜያቸው በጣም ሲገፋ ሲቸገሩ፣ በእነሱ ምክንያት ቤተሰብ ሲቸገር ሲያዩ በሞት ይሻለኛል የሚሉ አሉ። ስለዚህ ዱንያ ምንም ብትደላህ የሆነ ሰዓት ላይ ፊቷን ታዞርብሃለች፣ ትጠላታለህ፣ ትጠላሃለች። ወለልአኺረቱ ኸይሩ ለከ ሚነል ኡላ የተባለው ለዚህ ነው። አኺራ ላንተ ከዱንያ የተሻለች ናት። ላንተ ብቻ አይደለም ያንተን መንገድ ለተከተሉም ጭምር ተብሏል። ወለሰውፈ ዩዕጢከ በእርግጥ ወደፊት ይሰጥሃል ትልቅ ጸጋን ኒዕማን ላንተም ለኡመትህም ረቡከ ታላቁ ጌታህ ይሰጥሃል። ፈተርዳ ትደሰታለህ በስጦታዋ። ወለሰውፈ የሚለው ሲነት ተንፊስ ሲነት ተሕቂቅ ነው። አሁን ያለህበትን አቲ ሰብር ካደረክ ከታገስክ ይህ ሁሉ ያልፋል። ከተወሰነ ጊዜ በኋላ ዩዕጢከ ይሰጥሃል። ሙዳሪዕ የሚሰጥህ ደግሞ ረቡከ ፈጣሪህ ተንከባካቢህ ዓይንን የሰጠህ እጅን እግርን የሰጠህ ልብን ኩላሊትን የሰጠህ ተቆጥሮ ማይዘለቅን ጸጋ የሰጠህ ጌታ አላህ ወደፊት ብዙ ነገር ይሰጥሃል። የሚሰጠው ምን እንደሆነ አልተገለጸም። ልክ እኔ የተደረገ ሚያኮራ ሚያስደስት የሚያረካን የሚያስፈልግህን ሁሉ ይሰጥሃል። ከምትፈልገው አልፎ አንተ ማታውቀውንም ያልተመኘኸውንም ጭምር ይሄ ሳያስፈልግም ያለ ይሰጥሃል ማለት ነው። ዱንያም ላይ አኼራም ለእሳቸው ብቻ አይደለም ለኡመታቸውም ጭምር ፈተርዳ ትደሰታል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ለብቻቸው መደሰት መኖር የሚፈልጉ ሰው አልነበሩም። ትልቅ ሰው ነበሩ ዓለይሂ ሰላቱ ወሰላም፣ የታላቆች ታላቅ ነበሩ። አይደለም ዱንያ ላይ አስቸጋሪው የቅያም ቀን ላይ እንኳ ኡመቴ ኡመቴ ነው የሚሉት። ሁሉም ነቢያት የዱዓ እድል ተሰጥተዋል። የፈለከውን ጠይቅ ይሰጥሃል የተባሉበት አጋጣሚዎች ነበሩ። ሁሉም ነቢዮች እዚህ ዱንያ ላይ በተሰጣቸው የሙስተጃብ ዱዓ እድል እዚሁ ተጠቅመውበታል። እኔ ግን ለኡመቴ ደብቄዋለሁ አሉ ዓለይሂ ሰላቱ ወሰላም። እኔ ይሄን የሙስተጃብ ዱዓ ለነቢያት የተሰጠን የሙስተጃብ ዱዓ እድል ለኡመቴ ደብቄዋለሁ ለቅያም ቀን፣ ለጭንቁ ለመከራው ቀን። በዛ በአስቸጋሪው ቀን እንኳ አባት ልጁን በሚረሳበት፣ ሚስት ባሏን በምሸሽበት يفر المرء من أخيه وأمه وأبيه وصاحبته وبنيه ከወለዱት ልጅ በሚሸሽበት ቀን እንኳ النبي الأكرم الرؤوف الرحيم عليه الصلاة والسلام ኡመቴ ኡመቴ ነው የሚሉት። ህዝቤን አድንልኝ፣ ህዝቤን አድንልኝ ነው የሚሉት። ይሄኔ ነው ቡኻሪ በዘገቡት ሐዲስ ጅብሪል ሆይ ሂድ ለሙሐመድ ንገረው፣ قل له سوف نرضيك في أمتك በኡመትህ ጉዳይ እናስደስትሃለን ብለህ ንገረው፣ አረጋጋው ይባላል። ጅብሪል ይላካል። ስለዚህ ولسوف يعطيك ربك فترضى እሳቸው ብቻ አይደለም ዱንያም ላይ ሆነ አኼራ ላይ ባገኙት መልካም ነገር የሚረኩት ኡማቸው ሲረካ ነው። ለዚህም ነው ቀጥሎ ያሉ አንቀጾች ላይ ፈአዋ፣ ፈሃዳ፣ ፈአግና በምን እንደሆነ አልተነገረም። ፈአግናከ ተብሎ አልተገደበም። እነዚህ ሶስቱ አንቀጾች ላይ ሲዘጋ ፈሃዳከ፣ ፈአግናከ፣ ፈሃዳከ አልተባለም። ካፉ ኺጣቡ ለእሳቸው ብቻ እንዳይሆን እሳቸው ያመጡት በእሳቸው ምክንያት የተገኘ ጸጋ ሁሉ ለኡመቱም ተርፏል በረከቱ። በእሳቸው ምክንያት ነው የመካ ሰዎችን ከዙሪያው የነበረ ያለ የዓለም ህዝብን ከጀህልና ጨለማ ያወጣ፣ ከሽርክ ጭቃ የወጣ፣ ከጀሃነም እሳት ካቴና የዳነ። እሳቸው ዘንድ የተገኘ ጸጋ በረከት ለኡመታቸውም ተርፏል። የእሳቸው ኸሳኢስ የሆነው ሲቀር ማለት ነው። የተወሰኑ ኸሳኢሱ ነቢ የሚባሉ ነገሮች ሊዛ ወለሰውፈ ዩዕጢከ በእርግጥ ወደፊት ይሰጥሃል ትልቅ ስጦታ ነው ያልተገደበ። የሚሰጥህ ደግሞ ረቡከ ጌታ ነው። ጌታ አላህ ሲሰጥ አያልቅበትም፣ አይፈራም። ከሰው ልጅ በተቃራኒ መስጠት የሚያሳዝነው አለ። ውስጡ ላይ ለጋስነት ቸርነት እንኳ ቢኖር የመስጠት አቅሙ ውስን ሆኖ ሊያልቅብን ይችላል ብሎ የሚሰጋ ነው። አላሁ ተባረከ ወተዓላ እሱ ዘንድ ያለው ጸጋ አያልቅም። ሶሒህ በሆነ ሐዲስ ተመልከት፣ ቀን ከሌሊት የሚሰጠውን ሰማይ ምድርን ከፈጠረበት ጊዜ ጀምሮ የሚሰጠውን ይሄን ሁሉ ስጦታ ከመስጠቱ ጋር ቀኝ እጁ ሙሉ ነው፣ ምንም አልጎደለም። እሱ ጋር ያለው የሰው ልጆች በሙሉ አንድ ሜዳ ላይ ተሰብስበው ትልልቅ ምኞቶቻቸውን ገልጸው የጠየቁትን ቢሰጡ አላህ ዘንድ ያለው ጸጋ መርፌ ባህር ውስጥ ገብቶ ሲወጣ የሚቀንሰውን ያክል እንኳ አይቀንስም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዩዕጢከ ረቡከ ፈተርዳ ትደሰታለህ። አላህ የሚያስደስትህ ደስታ ምን እንደሚመስል መገመት ሁሉ ይከብዳል። አንድ ተራ ባለሀብት አስደስትሃለሁ፣ ያሰብከውን አሳካልሃለሁ ቢልህ ምንድን ነው የሚሰማው? ከዛ ከፍ ብሎ ያለ የሀገር መሪ አስደስትሃለሁ፣ አረካለሁ፣ የፈለግከውን አረጋለሁ ቢልህ ምንድን ነው የሚሰማው? መሊኩል ሙሉክ፣ የንጉሶች ሁሉ ንጉስ፣ የዓለም ጌታ፣ ዱንያ፣ ሰማይ፣ ምድር፣ ጀነት በእጁ የሆነችው አላህ ነቢ ሙሐመድን ፈተርዷ እያላቸው እሰጥሃለሁ፣ ትደሰታለህ፣ ትረካለህ፣ የፈለግከውን ተመኝ ይሰጥሃል ይባላል አይደለም። እሳቸው ከእሳቸው ተከታዮች ውስጥ የመጨረሻ ጀነት የሚገባው ሰው ዱንያ ያንተ ናት 10 እጥፏ ሲባል ታሾፍብኛለህ እንዴ? አላህ ከመሆንህ ጋር ያሾፍኩ አይደለም ያንተ ነው፣ የፈለግከውን ታገኛለህ ይባል። ይሄን በግልጽ ለማሳየት ከዚህ ፊትም የተደረገውን ጸጋ ለማስታወስ አላህ ተባረከ ወተዓላ የማድረግ አቅም እንዳለው በተጨባጭ በተግባር ለማሳየት አለም የጅድከ የቲመን ፈአዋ አላቸው። አለም የጅድከ ከዚህ ፊት አላገኘህም እንዴ የቲመን የቲም ሆነህ ወላጅ አባትህ ትቶህ የሞተ ሆነህ አላገኘህም እንዴ? አግኝቶሃል በትክክል። ፈአዋ ግን ብዙ የሰው ልጆች እንደሚያደርጉት የቲምን አይተው ገፍትረው አገላምጠው እንደሚያልፉት አላህ ቸላ አላለ። ፈአዋ አስጠጋ፣ በአንተ ምክንያትም ብዙ አቅመ ደካሞችን አስጠጋ፣ መደገፊያ ማረፊያ አበጀላቸው፣ አከበራቸው። እንደሚታወቀው ነቢዩ ሰላቱ ወሰላም የቲም ሆነው ነው ያደጉት። የአባትም የእናትም የቲም። በመሰረቱ በአረብኛ የቲም የሚባለው ለአካለ መጠን ሳይደርስ በፊት ወላጅ አባቱን ያጣ ሰው። በመሰረቱ በቋንቋ በሸሪዓ የቲም የሚባለው ሕፃኑ ለአካለ መጠን ሳይደርስ ወላጅ አባቱ የሞተበት። ሁለት ቀይዶች አሉት ማለት ነው። አንደኛ ሟቹ አባት ከሆነ ነው የቲም የሚባለው። ሁለተኛ የቲም የሚባለው አባቱ የሞተው ሕፃኑ ለአካለ መጠን ሳይደርስ በፊት ከሆነ። ሐዲስ ላይ ሶሒህ በሆነ ሐዲስ ላ ዩትመ ባዕደ ልእሕትላም፣ ለአካለ መጠን ከደረሱ በኋላ የቲምነት የለም። ቀኑን ሙሉ ሳልናገር ልውል ተስያለሁ የሚባል ነገርም የለም በሸሪዓ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ንግግርን በማቆም ምንም አይነት ንግግር ዛሬ ላልናገር፣ ንግግር በመተው ወደ አላህ ለመቃረብ ተስያለሁ የሚባል ነገር የለም። ለአካለ መጠን ከደረሱ በኋላም የቲምነት የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። الشاهد من الحديث لا يتم بعد الاحتلام የሚለው ወላጅ አባቱን ያጣው ለአካለ መጠን ከደረሰ በኋላ ከሆነ አሊያ ደግሞ በሕፃንነት ቢያጣም ለአካለ መጠን ከደረሰ በኋላ የቲም አይባል። የቲምን የምንንከባከበው በሁለት መልኩ ነው። ገንዘብ ከሌለው ገንዘብ በመስጠት የሚያስፈልገውን ነገር በማድረግ፣ ካለው ደግሞ ንብረቱን በመጠበቅ በመንከባከብ። ገንዘብ ከሌለው እኛም መስጠት ካልቻለን ሁለተኛው የቲምን የምንንከባከብበት መንገድ መልካም ንግግር መናገር ነው፣ ለሱ በጎ መሆኑ ማስጠጋት ነው። አለም የጂድከ የቲመን ፈአዋ፣ የቲም ሆነህ ወላጅ አባትህን አጥተህ አላህ ተባረከ ወተዓላ አላስጠጋህም እንዲህ አልጠበቀህም እንዲህ አላቸው። እናታቸው በ6 ዓመታቸው ጥላቸው ሞታለች። የተወሰኑ የሲራ አዋቂዎች በ2 ዓመቱ አካባቢ በ2 ዓመታቸው አካባቢ ጡት ሳያቆሙ ነው የሞተችው የሚል አቋም አላቸው። ነገር ግን ብዙሃኑ የመረጡት የ6 ዓመት ልጅ ያሉ ነው ጥላቸው የሞተችው። ከእናታቸው በፊት አባታቸው አብዱላህ ገና ሳይወለዱ እናታቸው ማህፀን ውስጥ ያሉ ነው የሞተው። ከእናታቸው ጋር መቆየት የቻሉት ደግሞ ጥቂቶች በመረጡት እስከ 2 ዓመት አካባቢ ነው። ብዙሃኑ በመረጡትና ትክክለኛውም እስከ 6 ዓመት ገደማ ነው። ከዛ እናታቸውንም አጥተዋል። የአባትም የእናትም የቲም ሆኑ ማለት ነው። ሁለቱንም አጡ ማለት በጣም ከባዱ ይሄ ነው። በጣም ከባዱ ሁለቱንም ማጣት። ከሁለቱ አንዱ ካለ ፈተናው መከራው ቀላል ሊባል ሊቋቋሙት ይችላል። በጣም ከባዱ አባትን ማጣት፣ ከሱ ይልቅ በጣም ከባዱ ሁለቱንም ማጣት። አላህ ተባረከ ወተዓላ አባታቸውን ቢያጡም እናታቸውን ለተወሰነ ጊዜ እንዲያገኙ አድርገዋል። ከዛ በኋላ 6ኛው ዓመታቸው ላይ እናታቸው ስትሞት የአባታቸው ሸቂቅ ወንድም የነበረውን አቡ ጣሊብን በለ ከዛ በፊት አያታቸው አብዱል ሙጠሊብን ረዳት ደጋፊ አድርጎላቸዋል። ልክ እንደ ልጃቸው አድርገው አብዱል ሙጠሊብ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይንከባከቡ ነበር። የግል መቀመጫቸው ላይ ያስቀምጧቸው ነበር። አያምኑም አይልኳቸውም ሁሉ ነው። ነገር ግን ይሄም ክብካቤ ድጋፍ ብዙ አልቆየም። 8ኛው ዓመታቸው ላይ ሁለተኛውን አባታቸውን አያታቸውን አጥተዋል በሞት። አሁንም የአላህ ተባረከ ወተዓላ ጥበቃ ድጋፍ አልተቋረጠም። የአባታቸው አብዱላህ ሸቂቅ ወንድም የነበረው አቡ ጣሊብ እሳቸውን መንከባከቡን ቀጥሏል። አባቱ አብዱል ሙጠሊብ በሰጠው አደራ መሰረት የሸቂቅ ወንድሙ የአብዱላህ ልጅ በመሆናቸው ምክንያት ነቢ ሙሐመድ ተወዳጅ በመሆናቸው የሚወደድ ጸባይ ያላቸው ሰው በመሆናቸው ከልጅነት ጀምሮ ነጃባ፣ ትልቅነት፣ አስተዋይነት ይታይባቸው ስለነበረ ለየት ባለ መልኩ አጎታቸው አቡ ጣሊብ እሳቸውን መንከባከብ ጀምረዋል። አላህ ተባረከ ወተዓላ በዚህ ማዕዋ መጠጊያ አበጅቶላቸው አባት እናቱ ኮትኩተው ጠብቀው ካሳደጉት ልጅ በላይ በስነ ምግባር አድገዋል። ትልቅ ሰው ሆነዋል። ሕፃን እያሉ የትልቅ ሰው ባህሪ ይታይባቸው ነው። የትልቅ ሰውን ስራ ይሰሩ ነው። የተቸገረን ይረዱ ነበር። ዛሬ ላይ አባት እናት እንኳ እየተረባረቡ ልጅን ከመጥፎ ስነ ምግባሮች ማራቅ ከብዷቸው ፈታኝ ሆኖባቸው። የቲም የሚባለው አባት እናቱን ወላጆቹን ሞት የነጠቀው ሳይሆን ቸልተኝነት የነጠቀው ሰው፣ አባት እናት አብረውት ያሉ አደብ ስነ ምግባር ባለማስተማራቸው ምክንያት ያጣቸው ልጅ ብዙ ነው። ለይሰ ልየቲሙ መን ማተ ዋሊዱሁ ኢነ ልየቲመ የቲሙ ልዕልሚ ወልአደቢ የተባለው ለዚህ የቲም ማለት ወላጅ አባቱን ያጣ አይደለም። የቲም የሚባለው ዒልምና አደብ የሌለው ሰው ነው ተብሏል። አባት እናቱ ዒልም አደብን ያልሰጡት ሰው ነው የቲም የሚባለው ተብሏል። ስለዚህ ነቢ ሙሐመድ ከዚህ አንፃር የቲም አይደለም። አላህ ተባረከ ወተዓላ ጠብቆ ተንከባክቦ አሳድጓቸው በአደብ አንጿቸዋል። አደበሁ ረቡሁ ፈአሕሰነ ተእዲበሁ ወኢነከ ለዐላ ኹሉቂን ዐዚሚን ብሏቸው፣ አንተ ትልቅ ስነ ምግባር ላይ ነው ያለኸው ብሏቸው ሙሉ አድርጓቸዋል። ማዋ አበጅቶላቸዋል። አቡ ጣሊብ ልክ እንደ አባት፣ ልክ እንደ ወንድም፣ ልክ እንደ አጎት ሆኖ ሂጅራ ሊሰደዱ ጥቂት ጊዜ እስኪቀር ድረስ ባለው ከጎናቸው ቆመ። አቡ ጣሊብ የሚፈራ የሚከበር ሰው ነበር። ሃይባ ግርማ ሞገስ ነበር፣ ተሰሚነት ነበር። ይህ ባይሆን ነቢዩ ሰላቱ ወሰላም ነቢይ ሆነው ወደ እስላም ጥሪ ሲጀምሩ መካ ላይ አቡ ለሀብና አቡ ጀህል ለአንድ ቀን ባላስቀመጧቸው ነው። ነገር ግን አላህ ተባረከ ወተዓላ ፈአዋሁ አስጠጋቸው፣ ጠበቃቸው። ፈተና መከራ የበዛባቸውም አቡ ጣሊብ ከሞተ በኋላ አቡ ጣሊብ እስከነበረበት ጊዜ ድረስ ብዙ ሙከራዎችን ያደርጋሉ፣ ግን አይሳካላቸው። ልጅህ እያሉ በየጊዜው የመጡ ይወቅሳሉ። መጨረሻ ላይ አጎቴ ሆይ ፀሐይን በአንድ እጄ ጨረቃን በሌላኛው እጄ እንኳ ቢያደርጉልኝ እነ አቡ ጃህል እነ ኡመያ አምባገነኖች ይሄን ጉዳይ አላቆምም አላህ ይፋ የበላይ እስኪያደርገው ድረስ በላ። ያኒ ዱንያን በሙሉ በቁጥጥሬ ስር እንኳ ቢያደርግ እነሱ ገንዘብ ከፈለገ እንስተው፣ ሴት ከፈለገ እንዳረው፣ ስልጣን ከፈለገ እንሹመው፣ ብቻ ወደ ተውሂድ ኑ የሚለው ሽርክን የሚያወግዘውን ነገር ያቁም ነበር የሚሉት። ይሄን ሁሉ አይብለዋል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ቀጥታ ከመጋፈጥ ይልቅ ለአቡ ጣሊብ ክብር ብለው አቡ ጣሊብ ጋር የሄዱ ነበር የሚወቅሱት፣ አስቆምልን ነበር የሚሉት። ትልቅ ጥላ ሆኗቸው። በዚህም ምክንያት ነው ለማንም ያልተሰጠን ስጦታ አላህ ተባረከ ወተዓላ ለነቢ ሰጥቷቸው አቡ ጣሊብ ጀሀነም ውስጥ ካሉ ከሚቀጡ ሰዎች ሁሉ ዝቅተኛ ቅጣት የሚቀጣው እሱ እንዲሆን የተደረገው። አቡ ጣሊብ ብዙ ለፍቶልሃል፣ ደክሞልሃል፣ ከለላ ሆኖሃል፣ ተከላክሎልሃል፣ እንደው በምን ትክሰዋለህ ተብለው ነቢ ሰለላሁ ዐለይሂ ወሰለም ተጠይቀው አኺራ ላይ ከሚቀጡ ሰዎች ሁሉ ዝቅተኛ ቅጣት የሚቀጣው እሱ ነው። አንዲት ፍም በሁለት እግሮቹ መሃል ትደረጋለች። ነገር ግን የጀሃነም እሳት ነው፣ ከባድ ነው። አናቱ ይንተከተካል። እኔ ባልኖር ለእኔ ያን ሁሉ ባያደርግ የጀሃነም አዘቅት ላይ ነበር የሚሆነው ብለዋል። በመሰረቱ ሙሽሪክ ካፍር የሰራው መልካም ስራ አኺራ ላይ ምንም አይጠቅመውም። ቀደም ሲል እንደጠቀስኩት ለማንም አይፈቀዱ ለነቢ ብቻ የሚፈቀዱ ኸሳኢሰ ነቢ የሚባሉ ነገሮች አሉ። የእሳቸው መለያ የሚባሉ ማለት ነው። ለማንም ያልተፈቀዱ ለእሳቸው የሚፈቀዱ፣ ለማንም ያልተሰጡ ለእሳቸው የሚሰጡ ነገሮች አሉ። ይሄ የእሳቸው ብቻ። ሐታ ነቢዩላህ ኢብራሂም ይሄን አላገኙም። ولا تخزني يوم يبعثون يوم لا ينفع مال ولا بنون ብላ የቅያም ቀን አታዋርደኝ ብላ አላህም አላዋርድህም ብሏቸዋል። የቅያም ቀን የኢብራሂም አባት እሳት ይገባል። አባቴ ሆይ ጌታዬ ሆይ አባቴ እሳት ከመግባቱ የበለጠ ለእኔ ምን ውርደት አለ ብሎ ኢብራሂም ይጠይቃሉ ተብሎ ይሄ እንኳ አይሆንም፣ ጀነትን ሙሽሪክ ላይ እርም አድርጌያለሁ ይባላል። ኢብራሂም እንኳ አባታቸውን ኸሊሉላህ የተባሉ ልጃቸውን ለማረድ የተዘጋጁት የተፈተኑት የተሰቃዩት ሰው እሳት ላይ የተጣሉት ሰው አባታቸውን ከእሳት ማስወጣት አይችሉም። እዚህም ጋር ቢሆን ለነቢ አጎት ቀለለለት እንጂ ከእሳት መዳን አልቻለም። ማቅለሉም ቢሆን ሙሽሪክን ካፍርን የሰራውን ኸይር ስራ ቢሰራ መልካም ስራው ጠቅሞት የጀሃነም ቅጣት ያቀልለታል አይባልም። ታዲያ እዚህ ጋር አቡ ጣሊብ እንዴት ቀነሰለት? የእሳቸው ኸሷስ የእሳቸው መለያ።
ብዙ ግዴታ የሆኑባቸው ነገሮች አሉ፣ ሌሎች ላይ ግዴታ ያልሆነ ብዙ የተግራሩላቸው የተፈቀዱላቸው ነገሮች አሉ። ሴት ልጅ ያለ አባቷ፣ ያለ ወንድሟ፣ ያለ ወልዩዋ ኒካህ ማሰር አትችልም። ለነቢ ግን የተኛዋንም ሴት ያለ ወሊ ማግባት ይችላል፣ በእሳቸው ተፈቅዷል። የተኛዋንም አጅነቢ ሴት አጅነቢ ወንድ መንካት አይችልም። ከእሷ ተገልሎ መቀመጥ አይችልም። ነቢ ለሁሉም አባት ናቸው። አጅነቢነት የለም ከእሳቸው ጋር ከኡመቶቻቸው። ከዛሊክ አንድ ወንድ በሸሪዓ መስፈርቱን ካሟላ እስከ አራት ነው ማግባት የሚችለው። ነቢ ሰላቱ ወሰላም ከዛ በላይ ማግባት ተፈቅዶላቸው ተኝተውም ተነስተው መስገድ ተፈቅዶላቸዋል። እኛ ነቢያት አይናችን ይተኛል ልባችን አይተኛም ብለዋል። የሌሊት ሶላት እሳቸው ላይ ዋጅብ ሆኗል፣ አንተ ላይ ዋጅብ አይደለም። إلى غير ذلك إلى غير ذلك። الشاهد ነቢ ሙሐመድ الصلاة والسلام ለአቡ ጣሊብ ዱንያ ላይ ካደረገላቸው ድጋፍ አንፃር አኼራ ላይ ቅጣቱ እንዲቀንስለት አድርገዋል። አቡ ጣሊብ ልክ እንደሞቱ መከራው ስቃዩ ተደራርቦባቸዋል። ነገር ግን ብዙም አልቀጠለም። አላህ ተባረከ ወተዓላ ፈአዋ ማስጠጋቱን ለሳቸው መግቢያ ማበጀቱን ቀጥሏል። የመዲና አንሷሮች ለሐጅ በመጡበት አቀባ ላይ ሚና አካባቢ አግኝተዋቸው እና ወደኛ ከጎን እንቆማለን፣ ንብረታችንን ሀገራችንን ለአንተ አሳልፈን እንሰጣለን ብለዋቸው ሙባያ አድርገው ቃል ገብተው ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሄደዋል። የመዲና ሰዎች በገቡት ቃል መሰረት አይናቸውን ከሚጠብቁት በላይ ልጃቸውን ንብረታቸውን ከሚጠብቁት በላይ ነቢን ጠብቀዋል ዐለይሂ ሰላቱ ወሰላም። እሳቸውን መጠበቅ ብቻ አይደለም፣ ቀጣዩ የዳዕዋ ጉዟቸው የተሳካ እንዲሆን በገንዘባቸው፣ በጉልበታቸው፣ በስልጣናቸው ከጎናቸው ቆመዋል። ያ ረሱላላህ የሆነ ጊዜ ሹራ ሲያደርጓቸው የተለያዩ ሰዎች በተለይ ከመካ የመጡት መልስ ሰጡ። መልስ የፈለጉት ከአንሷሮች ነበር። ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ የአንሷሮች አለቃ ያ ረሱላላህ እኛን የምትጠብቅ ይመስለኛል፣ አይደለም እዚሁ በእግር የሚደረስ ቦታ ይቅርና ሐበሻ እንኳ ሂዱ ብትለን፣ ባህር ተሻግራችሁ ተዋጉ ብትለን እንሄዳለን ካንተ፣ ንብረታችንን ህይወታችንን ላንተ ሰጥተናል፣ አድርግ ብቻ በለን። እንደ አይሁዶች አደበቢስ እንደሆኑ አይሁዶች ሙሳን እኛ እዚሁ ቁጭ እንላለን፣ ሂድ ከጌታህ ጋር ተዋግተህና አንልህም፣ ባህር ውስጥ ግቡ እንኳ ብትለን እንገባለን። ይህን የነብዩ ሰለላሁ ዐለይሂ ወሰለም ረክተዋል፣ ተደስተዋል። ይሄን የሚሉ የመዲና ሰዎች ናቸው። የአላህ ተባረከ ወተዓላ ማዕዋ ነው። አላህ ያበጀው ማዕዋ ነው፣ መጠጊያ። ወጀደከ አለም የጅድከ የቲመን ፈአዋ። የቲም ብዙ ጊዜ ለራሱ እንኳ አይሆንም። አብዛኛውን ጊዜ እንደው ጥቂት ወኔ ያላቸው ራዕይ ያላቸው አላህ የመረጣቸው የደገፋቸው ካልሆኑ በስተቀር አብዛኛውን ጊዜ ልጆች ወላጆቻቸውን ሲያጡ በተለይ ሁለቱን ካጡ ሜዳ ላይ ይቀራል። ለራሳቸውን ከመሆን አይችሉም። ነገር ግን ለዓለም ሆነዋል፣ ለዱንያም ለአኺራም ሆነዋል። ዐለይሂ ሰላቱ ወሰላም አነ ለሃ ይላሉ የቅያም ቀን። ሁሉም ነቢያት ነፍሲ ነፍሲ ራሴን ባዳንኩ ያሉ መላው የሰው ልጅ የአደም ልጆች በሙሉ አንድ ሜዳ ላይ ሰብስበው ምን ይሻላል እንደው ከጌታችን ማን ያስታርቀን፣ ፍርድ ይሰጥ፣ ከዚህ ሜዳ እንራቅ ብለው ኑሕን ያናግራሉ፣ አደምን ያናግራሉ፣ ሙሳን ያናግራሉ፣ ዒሳን ያናግራሉ። መልስ የለም። ሁሉም ይፈራሉ። ነቢ ናቸው ሰለላሁ ዐለይሂ ወሰለም እኔ ያለሁላችሁ። አላህ ጋር ሄደው ስጁድ የሚያደርጉት ከአላህ ጋር ባላቸው መልካም ግንኙነት አላህ ዘንድ ባላቸው ደረጃ ምክንያት የፈለከውን ጠይቅ ይሰጥሃል፣ የፈለከውን አስታርቅ ታርቅልሃለሁ ይላቸዋል አላህ ተባረከ ወተዓላ። መቃመ መሕሙዳ የሚባለው ይሄ ማንም ካልደረሰበት ደርሰዋል። የቲም ከመሆናቸው ጋር ማለት በእሳቸው ብቻም የተገደበ አይደለም። በርካታ ታላላቅ የእስላም ምሁሮች ሊቆች የቲሞች ነበሩ። ቡኻሪ የቲም ናቸው። ኢማም ኢብኑ ተይሚያ ረሒመሁላህ ተዓላ የቲም ናቸው። ሱፊያን ተውሪ የቲም ናቸው። ሌሎችም ታላላቅ የእስላም ሊቃውንቶች የቲሞች ናቸው። ትልልቅ እናቶች ናቸው ያሳደጓቸው። ጭራሽ አባት እናታቸውን ያጡማ። አረ እንደው አባታቸውን በማጣት ምክንያት ጨካኝ አጎቱ ንብረቱን ሊወስድ ብሎ እስከነ ነፍሱ የቀበረው ሰው ወጥቶ ከዛ በኋላ ሼኽ አልኢስላም የተባላል በሶስተኛው ክፍለ ዘመን ላይ የወንድሙን ልጅ ጨክኖ የሚከላከልለት የለም ከኔ የሚቀርበው የለም ብሎ ሳይሞት እስከነ ነፍሱ ቀብሮት፣ ነገር ግን አላህ ተባረከ ወተዓላ ለዓለም ብርሃን ሊያደርገው ፈልጎ ከዛ ውስጥ ሰዎች ሲያልፉ ሰምተው እንዲያወጡት አድርጎ ከዛ በኋላ ሼኽ አልኢስላም ሆነ። የአንድ ሀገር ሼኽ ሳይሆን የዓለም የእስላም ሼኽ ሆነ። የአላህ ተባረከ ወተዓላ ጥበቃ አንድን ሰው ካልተለየው ሰዎች፣ ጂኖች፣ ሰማይ፣ ምድር ሁሉ እሱ ላይ ጥቃት ማድረስ ቢፈልጉ አላህ ተባረከ ወተዓላ ይጠብቀዋል።
ያልቀዋል። ወወጀደከ ዳላ ምንም የማታውቅ ሆኖም አግኝቶ ፈሀዳ መርቶሃል አላቸው። ዳል ማለት የሳተ ማለት ነው። በመሰረቱ የማያውቅ መሀይም የሆነ ቃሉ የጠመመ ማለትም ጭምር ነው። ጥመት መሳት ብዙ ደረጃዎች አሉት። ወጀደከ ዳለን ማለት ካፍር ጠማማ ሆነህ ተገኝተህ ማለት አይደለም የተፈለገበት። እነማ ሌሎች አንቀጾች እንደሚያብራሩት አላዋቂ ሆነህ አግኝተውህ ማለት ነው። ما كنت تدري ما الكتاب ولا الإيمان وإن كنت من قبله لمن الغافلين። እነዚህ አንቀጾች ነው የተፈለጉት። ይህ አንቀጽ በእነዚህ አንቀጾች ነው የሚፈሰረው። አላዋቂ ሆነህ አገኘህ። አላዋቂነት ለስህተት ስለሚዳርግ፣ አላዋቂነት ብዙ ጊዜ ለጥመት ስለሚዳርግ፣ ሁላችሁም የሰው ልጆች ሆይ የሳታችሁ ናችሁ፣ ለጥመት የተጋለጣችሁ ናችሁ። ኢላ መን ሀደይቱሁ እኔ የመራሁት ሲቀር፣ ያሳወቅኩት ሲቀር፣ ያቃናሁት ሲቀር ፈስተህዱኒ ምራኝ በሉኝ አህዲኩም እመራችኋለሁ ብሏል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዳል ነበርክ፣ አላዋቂ ነበርክ፣ ሸሪዓን አታውቅም ነበር፣ ኢማንን አታውቅም ነበር፣ ዋህይን አታውቅም ነበር። ፈሀዳ አላህ መራህ፣ አንተም ብቻ አይደለም ፈሀዳ ቢካ ሌሎችንም በአንተ ምክንያት መራቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢ ከመሆናቸው በፊት ዋህይ አያውቁም ነበር፣ ቁርአን አያውቁም ነበር። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا ያላቸው ለዚህ ቁርአን ወደ አንተ ከመውረዱ በፊት ኢማን ዋሂ ቁርአን እንደሆነ አታውቅም ነበር። ወደ አንተ ያወረድነው ኑር ብርሃን አደረግነው ብለዋል። ፈሃዳ የተባለው ለዚህ መራ አሳወቀ። ፈሃዳ ቢከ ሌሎችንም በአንተ ምክንያት መራቸዋል። ወወጀደከ ዓኢላ ደሃም ሆነህ አገኘህ፣ ፈአግና አብቃቃህ ባለሀብት አደረገህ አላቸው። የቲም እንደመሆናቸው ብዙ ንብረት አልነበራቸው። ነቢይ ከሆኑም በኋላ አብዛኞቹ ቤተሰቦቻቸው ሽርክ ላይ ኩፍር ላይ ነበሩ። ሙስሊም ካፍርን አይወርስም፣ ካፍር ሙስሊምን አይወርስም በሚለው መሰረት ካለውም ብዙ የውርስ ድርሻ አልደረሳቸው ነው። ከዛ በፊት አቅመ ደካማ ስለሆኑ አላህ ተባረከ ወተዓላ እሱ ለሚያውቀው ጥበብም በግና ፍየል ሁሉ እስከ መጠበቅ ድረስ ደርሰዋል። በተወሰኑ ሳንቲሞች የመካ ተራራዎች ላይ ለመካ ሰዎች በግና ፍየል ጠብቅ ያለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በእርግጥ ይሄ የእሳቸው ብቻ ስራ አይደለም። ما من نبي إلا وقد رعى الغنم ተብሏል። ነቢይ ሆኖ በግና ፍየል ያልጠበቀ የለም ብለዋል። لماذا የብዙ የሰው ልጆች ባህሪ ከበግና ፍየል ጋር ስለሚመሳሰል፣ ሰዎች ስለሚያስቸግሩ፣ ስለማይጨበጡ፣ የሚጠቅማቸውን ስለማያውቁ፣ ወደ ገደል ስለሚሄዱ፣ ወደ ጥፋት ስለሚሄዱ በግና ፍየል ሳር ፍለጋ፣ መኖ ፍለጋ፣ ቅጠል ፍለጋ አንበሳ ወዳለበት፣ ነብር ወዳለበት፣ ተኩላ ወዳለበት ይሄዳል። 10 ጊዜ ካልመለሰ እንደ ቆቅ ንቁ ካልሆነ የበግና የፍየል እረኛ ያስበላል። ወሀከዛ ሰዎችን የሚጠብቅ የሚያስተምር ሰውም ፍየልና በግን እንደሚጠብቅ ሰው ንቁ መሆን አለበት፣ ቀልጣፋ መሆን አለበት፣ ቻይ መሆን አለበት። ይሄም ተደርጎ እንኳ ብዙ ጊዜ ሰዎች ያስቸግራል። ነቢይ ሆኖ አላህ ተአምርን ሰጥቶት መጽሐፍን አውርዶለት ሲያስተምር ቆይቶ አንድ ሰው ብቻ የተከተለው ነቢይ አለ። አላህ ለነቢይ አሳይቷቸው ሁለት ሶስት ሰው ብቻ የተከተለዋል፣ እስከ 10 የተከተለዋል። ማንም ምንም ያልተከተለው ነቢይ አለ። ህዝቦቹ የገደሉት ነቢይ አለ። በመጋዝ የቆረጡት ነቢይ አለ። ምድር ጠባው ሀገር ጠቦት ለቆ ሲሄድ አሳ ነባሪ የዋጠው ነቢይ አለ። ይህ ሁሉ የነቢዩ ጥፋት ሆኖ አይደለም። የነቢዩ የእውቀት ማነስ የጥበብ ማነስ ሆኖ አይደለም። የሰዎች ድርቅና ጥቂቶች ናቸው። ነቢዩ እንኳ ሲላክ ፈጥነው የሚገባቸው የሚነቁት። ኑሕ ዓለይሂ ሰላም ፈለቢተ ፊህም አልፈ ሰነትን ኢላ 50 ዓማ 1000 ዓመት ገደማን ያስተማሩ 50 ዓመት የሚጎድለው ነገር ግን ፈማ አመነ መዐሁ ኢላ ቀሊል እጅግ በጣም ጥቂት ሰዎች እንጂ 1000 ዓመት ተለፍቶም አላመኑ። የኑሕ ችግር አይደለም። ኑሕ ሚን ኡሊል ዐዝም ናቸው። ሚን ኡሊል ዐዝም ናቸው። ከትልልቅ አርአያ ተምሳሌት ከሚባሉ ነቢዮች መሃል አንዱ ናቸው። ዓብድ ሸኩር ናቸው። አመስጋኝ ባሪያ ናቸው። አላህ ዳዕዋቸውን የሰማቸው ሰው ናቸው። ወመዕ ዛሊክ በሳቸው ያመኑት ቀሊል እጅግ በጣም ትንሽ ናቸው። ሙፈሲሮች አንዳንዶች 9 ብለዋል፣ አንዳንዶች 40 ብለዋል። በ1000 ዓመት 40 ሰው ነው።
የኑህ ችግር ሆኖ ሳይሆን የሰዎች ችግር ሆኖ ነው። ስለዚህ ከእንዲህ አይነት ፍጡር ጋር ስለሆነ የሚኖሩት እነሱን ስለሆነ ለማስተማር ለማዳን የተላኩት ቀድመው ልምምድ እንዲያደርጉ የተፈለገው በበግና በፍየል እንዲሰብሩ፣ እንዲታገሱ፣ እንዲያዝኑ። አዛኝ እረኛ በጎቹን ፍየሎችን ጥሩ ሳር ወዳለበት አረንጓዴ ወዳለበት ይወስዳል፣ ከአደጋ ከጥፋት ይመልሳል። አስተማሪም ነቢይም እንደዚሁ ሊሆን ይገባዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዓኢል ነበሩ፣ ድሃ ነበሩ። ፈአግና አላህ ተባረከ ወተዓላ ሀብታም አረገህ ነው የሚለው፣ አረገህ ሳይሆን አረገ። በእሳቸው ምክንያት ኡመታቸውን ባለ ሀብት ስለው ለብዙዎች መብቃቃት ሰበብ ስለሆነ ነው። ሀብት ሁለት አይነት፣ የልብ ሀብት አለ፣ የእጅና የኪስ ሀብት አለ። ለነቢ ሁለቱንም ሰጥቷቸው ትልቁ የሚያኮራው ሀብት የልብ ሀብት ነው። በተሰጡት መብቃቃት ማለት መርካት ነው፣ መረጋጋት ማለት። አልሐምዱሊላህ ይሄን የሰጠኝ ጌታ አላህ ነገ የተሻለ ይሰጠኛል። ይሄንስ ጨርሼ እስከምበላ ድረስ መኖሬን በምን አውቃለሁ? እኔ ኪስ ላይ ካለው እኔ እጅ ላይ ካለው ይልቅ በአላህ ተባረከ ወተዓላ አላህ ዘንድ ባለው ልተማመን ይገባኛል። እንዲህ ለአላህ ያደረገው ሰው ትልቅ ሀብትን ሰጥቶታል። ኢነመል ጊና ጊና ነፍስ ብሎ አላሁመ ኢኒ አስአሉከ አልጊና ብለው ይጠይቁ እንደነበረ اللهم إني أسألك الهدى والتقى والعفاف والغنى ሀብትን ጠይቀሃለሁ ይሉ እንደነበረ ነቢ የሚያሳዩ ሐዲሶች የተፈለገባቸው ይሄ ሀብት ነው፣ የልብ ሀብት ማለት አላህ ዘንድ ባለው መተማመን፣ በዱንያ ላይ አለመንጠልጠል፣ ሲያገኙ የሚደሰቱ ሲያጡ ምድር የምትጠባቸው ፊታቸው የሚጠቁር ሰዎች አሉ። ነገ ልትሞት ነው የተባሉ ይመስላቸው 50 ሺህ ብር ስለከሰረ፣ የ10 ሺህ ብር ትርፍ ስላለፈው፣ አሊያ ደግሞ የሆነ ጊዜ ያገኘው ያፈራው ሀብት ስለከሰረበት። ድህነት የሚባለው ኢማንን ማጣት፣ መልካም ስራ ማጣት፣ መልካም ስነ ምግባር ማጣት። ኢማን ካለው አላህን ካወቀ ሸሪዓን ካወቀ አላህን ተባረከ ወተዓላ የሚያስደስት ነገር ካደረገ አንድ ሰው ሀብታም። ሀብት የሚባለው አኼራ ጀነትን እንድንገዛ የሚያደርግ ኢማን፣ አላህን ማወቅ ነው። ስምና ባህሪያቱን ማወቅ፣ ህግጋቱን ማወቅ። አማ ዱንያ ዛሬ አንተ ጋር ናት፣ ነገ እሱ ጋር ናት። አንተም ጋር አለች፣ ሙሐመድም ጋር አለች፣ ከበደም ጋር አለች። አላህ ዘንድ ተባረከ ወተዓላ ዱንያ የትንኝን ክንፍ ያክል ቦታ የላትም። ይህ ቢሆንማ ካፍር አንድ ጊዜ እንኳ ውሃ ባልተጎነጨ ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ካሉ በጣም አርኪ አስደሳች ከሚባሉ መጠጦች ዋናው ውሃ ነው። የትኛውም መጠጥ ውሃን አይተካም። የምትታጠብበት፣ የምትጠጣው፣ ምግብ የምታበስልበት፣ ልብስ የምታጥብበት። ነገር ግን ይህን ውሃ ሀብታሙም ድሃውም ይጠጣል፣ የሰራውም ያልሰራውም ይጠጣል። በል ከሰው አልፎ እንስሳትም ይጠጡታል። አኼራ ላይ ግን ይሄ በፍጹም አይገኝም። ለማን እንጂ እዚህ ዱንያ ላይ ዋጋውን ለከፈለ ላመነ መልካም ስራ ለሰራ ሰዎች። የጀሃነም ሰዎች أفيضوا علينا من الماء أو مما رزقكم الله፣ ተቃጠለን አለቀን፣ ውሃ ትንሽ ስጡን፣ አሊያ ደግሞ የትኛውንም አላህ ከረዘቃቸው ነገር ምንቀምሰው አንጀታችን የምናርስበትን ነገር ስጡን ሲሉ قالوا إن الله حرمهما على الكافرين፣ አይሆንም፣ የጀነትን ምግብ መጠጥ አላህ ካፈሮች ላይ እርም አድርጎታል አታገኙትም ይባላል። እዛ ውስጥ የሚደርስባቸው የጥምና የረሃብ ስቃይ የጀሃነም እሳት ቃጠሎና ካቴና ከሚያደርስባቸው ስቃይ የበለጠ እንደሚሆንም ተነግሯል። ጌታ ድህነት የሚባለው የልብ ድህነት፣ የኢማን የእውቀት እጦት ድህነት። ወመዕ ዛሊክ አላህ ተባረከ ወተዓላ አንዳንዴ ሁለቱንም ሀብት ለአንዳንድ ባሮቹ ሊሰበስብ ይችላል፣ ሊሰጥ ይችላል። ከቻሉበት ካወቁበት በዱንያ ሀብት መበልጸግ ዱንያን ማግኘት በመልካም መንገድ በሐላል መንገድ ካገኙት ለመልካም ነገር ወጪ ካደረጉት መልካም አኺራ ትልቅ ደረጃ እንዲያገኙ ያደርጋል። ለነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም ሰጥቷቸዋል በመሰረቱ። ነገር ግን ለራሳቸው ብቻ የሚኖሩ ሰው አልነበሩም ዐለይሂ ሰላቱ ወሰላም። ወወጀደከ ዓኢለን ፈአግና፣ ድሃ ሆነህ አግኝቶ ፈአግና አብቃቃ ባለ ሀብት አደረገ አላቸው ለነቢዩ ሰላቱ ወሰላም። እሳቸውንም ባለ ሀብት አድርጓል፣ አብቃቅቷል። የልብ ሀብትን ቁሳዊ ሀብትንም ጭምር ሰጥቷቸዋል። ኡመታቸውንም እሳቸውን የተከተሉ ሰዎችም በትክክል ሱናቸውን ከተከተሉ ትክክለኛ ኢማን ካመኑ አላህ ዘንድ ባለው እንዲተማመኑ በሰጣቸው እንዲብቃቁ በሐላል ካገኙ ያገኙትን በረካ እንደሚያደርግላቸው ሁሉ ያሳያል። አላህ ይሄንም አድርጓል። ነቢዩ ሰላቱ ወሰላም በመሰረቱ ምንም ንብረት ባይኖራቸውም ብዙ ንብረት ባይኖራቸውም መካ ላይ በሀብት የምትታወቅ በአስተዋይነት የምትታወቅ ብዙ ወንዶች ደጋግመው ለትዳር የጠየቋት ሴት ነበረች፣ ኸዲጃ ቢንቱ ኹወይሊድ ረዲየላሁ ዐንሃ። ብዙ ሰዎች በቤተሰቦቿ በኩል ደጋግመው ቢጠይቁም ሽምግልና ቢልኩም አይ ስትል እንዳልቆየችው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አማናቸውን ስነ ምግባራቸውን በማየቷ ምክንያት እሷ ነቢ ሙሐመድን ጠይቃ አግብታለች። ያውም ቤተሰብ ከመቃወሙ ጋር ምን አለው እሱ ከመባሉ አኽላቅ ነበራቸው፣ ኢማን ነበራቸው፣ ንጹህ ልብና አእምሮ ነበራቸው ዓለይሂ ሰላቱ ወሰላም። ከዛ በኋላ ንብረታቸውን በሙሉ እሜት ኸዲጃ ለነቢያችን ሙሐመድ ሰጥተው ፈአግናሁ ላሁ ቢማሊሃ ለነቢዩ ሰላቱ ወሰላም ትልቅ ውለታን ውለዋል። ኸዲጃ ከጎናቸው ቆመዋል። ሞተው ሁሉ እሜት ኸዲጃ ነቢዩ ሰላቱ ወሰላም ስማቸውን ያነሱ ነበር ብዙ ጊዜ የባለቤታቸውን ውለታ። ከሚስቶቻቸው መሃል አንዷ ኢነሃ ዓይሻ ረዲየላሁ ዐንሃ ምንድን ነው እቺን አሮጊት ደጋግመህ ስሟን የምታነሳው? ፈቀድ አብደለከ አላሁ ኸይረን ሚንሃ ከሱ የተሻለን ሴት አላህ ሰጥቶህ ሳላ። ነቢዩ ሰላቱ ወሰላም ላሉ ሐቅ መናገር ያለብህ ሰዓት ላይ ልትናገር ይገባል። በፍጹም እሷን የሚተካ ሰው አላህ አልሰጠኝም። ሰዎች ውሸታም ባሉኝ ጊዜ ሐቀኛ ነህ እውነትህን ነው ብላኛለች፣ በገንዘቧ ረድታኛለች ብላ ነቢ ሰላቱ ወሰላም። ለዚህም ነው ጅብሪል መጥቶ ኸዲጃ ወደ ነቢ ምግብ ይዛ እየመጣች ነው ረዲየላሁ ዐንሃ፣ እነሆ ኸዲጃ ወደ አንተ እየመጣች ነው፣ ሰላምታ ንገራት፣ በጀነትም አበስራት፣ ጀነት ውስጥ ከጀነት ሸምበቆ የተሰራ መዝናኛ ቤት እንዳላትም ንገራት፣ ጩኸት፣ ተዓብ፣ ድካም የሌለበት ቤት፣ ማይፈርስ ቤት እንዳዘጋጀላት አላህ ንገራት በላ። ለምንድን ነው አኼራ ላይ ተዓብ የሌለበት የተባለው? እዚህ ዱንያ ላይ ነቢ እንዳይደክሙ ስላደረገች፣ ነቢን ከድካም ስላወጣቸው፣ ስለረዳቸው። ሰዎች ሁሉ እሳቸው ላይ ባነጣጠሩበት፣ እሳቸውን ለመጉዳት በተረባረቡበት ወቅት ላይ አይዞህ አላህ ያዋርዳል፣ አንተ ትልቅ ሰው ነህ፣ የተቸገረን ትረዳለህ፣ የሌለን ሁሉ ለሰው ስትል ሰርተህ ታመጣለህ፣ መስራት ማይችሉን መንገድ ታሳያለህ፣ እንግዳን ታከብራለህ፣ እንዲህ አይነትን ሰው አላህ አያዋርድም ብላ ጥንካሬ እንዲሰማቸው እንዲጀግኑ ያደረገች እሳቸው ናቸው ያደረገች። በከዛሊክ ጫጫታ የሌለበት ጩኸት የሌለበት ጀነት ላይ ቤት አላህ ሰርቶልሻል። ነቢዩ ላይ ጩኸው ስለማያውቁ ነው ተብሎ ብዙ ጊዜ ሚስቶች ባሎቻቸው ላይ ይጮኻሉ፣ ያስቸግራሉ፣ ሰላም ይነሳሉ። ኸዲጃ ይሄን አድርገው አያውቁም። ስለዚህ ዱንያ ላይ የነበራቸውን መልካም ስነ ምግባር አላህ ተባረከ ወተዓላ አኺራ ላይ ሀል ጀዛኡል ኢሕሳን ኢላ አልኢሕሳን በተባለው መሰረት ተመሳሳይ የተሻለውን ሰጥቷቸዋል። ነቢ ላይ ዱንያ ላይ ነቢን አላደከሙ፣ ከነቢ ድካምን ተከላክለዋል። አኺራ ላይ ድካም የሌለበትን የጀነት ቤት፣ ዱንያ ላይ ነቢ ላይ አልጮሁም፣ ጩኸት የሌለበትን የጀነት ቤት አላህ አዘጋጅቶላቸዋል። በአይሻ በኸዲጃ ገንዘብ አላህ አብቃቅቷቸዋል። ከዛ በኋላ ደግሞ ድል አላህ ተባረከ ወተዓላ ከሰጣቸው በኋላ በህጋዊ በሆነ መንገድ የተለያዩ ሀብቶችን አግኝተዋል። በገኒማ፣ በሙርኮ፣ በሌሎችም ትክክለኛ በሆኑ የገቢ መንገዶች ለሳቸው፣ ለኡመታቸው፣ ለዲናቸው የሚያስፈልገውን ሁሉ አላህ ሰጥቷቸዋል ዓለይሂ ሰላቱ ወሰላም። ፈአመል የቲመ እነዚህ ሁሉ ጸጋዎች ናቸው፣ የጸጋ ምሳሌዎች ናቸው። ታዲያ አላህ ጸጋውን ከሰጠን ምንድን ነው ማድረግ ያለብን? አጸፋው ምን መሆን አለበት? ጸጋውን በምን መልኩ መያዝ አለብን? በምን መልኩ መጠቀም አለብን? መልስ አላህ ሲነግረን ፈአመል የቲመ ፈላ ተቅሀር፣ የቲምንማ አትጨቁን አላቸው። ይሄ አለም የጂድከ የቲመን ፈአዋ የሚለው ጸጋ ምላሹ ነው፣ አያያዙ ነው፣ አጸፋው። የቲም ነበርክ፣ አላህ ተባረከ ወተዓላ መጠጊያን አበጀለህ። ከእናትህ ጀምሮ አባት እናታቸውን በአንድ ያላጡ አያትህ፣ አጎትህ፣ ከዛ በኋላ ደግሞ የመዲና ሰዎች አርግ ያልከንን ሁሉ እናደርጋለን፣ ሀብት ንብረታችንን ለአንተ እንሰጣለን እንዲሉ አድርገናል አደለ? እንግዲያውስ ከየቲምነት አንስቶ ለዚህ ያበቃህ ጌታ አላህ የሰጠህን ጸጋ በአግባቡ ያዝ፣ ሽክሩን ተወጣ። ምን በማድረግ እንደ ምሳሌ ፈአመል የቲመ ፈላ ተቅሀር፣ የቲምን አትጨቁን፣ ትናንት የቲም ነበርክና። ብዙ ጊዜ ሰዎችን የሚረዳው ሰዎች ላይ የደረሰው ችግር ደርሶበት የሚያውቅ አሊያ ደግሞ ሰዎችን የሚወድ ሰው ነው ይባላል። ለን የፍሀመከ ኢላ ኢትናኒ፣ ሁለት ሰዎች እንጂ አይረዱህም ችግርህን። አንደኛ አንተ ባለፍክበት አይነት ችግር ያለፈ ሰው አሊያ ደግሞ አንተ የሚወድህ ሰው ነው የሚረዳ። ከዛ ውጭ ያሉ ሰዎች ወሬህን፣ ችግርህን፣ ስሞታህን ጆሯቸው ሊሰማ ይችላል። ነገር ግን ልባቸው ሊረዳ አይችልም ሙሉ በተሟላ መልኩ። ከዛ ለነብዩ ሰለላሁ ዐለይሂ ወሰለም የቲም ነበርክና ከየቲምነት አወጣህ አይደለ? ተመሳሳይ በሆነ መልኩ ውለታውን ሽክሩን ተወጣ። ፈላ ተቅሀር የቲምን አትጨቁን አላቸው። በል በተቃራኒው በጎ ሆንለት፣ ፈገግ በልለት፣ እቀፈው፣ ጸጉሩን እሸው፣ አስጠጋው፣ አይዞህ በለው፣ ጥላ ከለላ ሆነው፣ ሲርባው አብላው፣ ንብረት ካለው ንብረቱን እንደ ራስህ ንብረት ጠብቅለት፣ ከሌለው ስጠው። የቲምን ማብላት፣ የቲምን ማጠጣት፣ የቲምን ማልበስ፣ የቲምን መንከባከብ የላቀ ምንዳ እንዳለው የተነገረው ለዚህ أنا وكافل اليتيم في الجنة كهاتين ብላ እኔና የቲምን ተንከባካቢ ጀነት ላይ እንዲህ ነን ብለዋል። ሱብሓነላህ። ይሄን ማንም አያገኝም። ለምን ተመሳሳይ የሆኑትን አላደረጉም? ነቢይን ቢደርስ ማንም ስለሌለም እንደው ከደረሰ ከሞከረም የቲምን የሚንከባከብ ሰው ነው ማለት ነው። ትንሽ ልዩነት ነው የሚኖረው ማለት ነው። እንደዚህ አይነት ውለታ የተነገረለት ትልቅ ስራ ነው ማለት እንደዚህ አይነት ጀዛ ምንዳ የተነገረለት ትልቅ ስራ ነቢይ ላይ ሊደርስ ትንሽ ነው የቀረው። እንደዚህ ያደረጉት የመረጡት ለዛ ነው። እሳቸውን የሚደርስ ስለሌለ ትልቁ ለእሳቸው ሆኖ የቲምን የሚንከባከብ ሰው አመልካች ጣት የሚያክል ልዩነት ደረጃ ያለው ቀረቤታ ይኖረዋል ከነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሚሆነው በወር አንዴ ወይም ደግሞ የሆነ የቲሞችን እንርዳ የሚል ፕሮግራም ሲኖር የሆነ ነገር በማድረግ አይደለም። ልጆችህን እንደምትንከባከበው እንዳቅም አንድ ምስኪን፣ አንድ የቲም፣ ሁለት የቲም አስጠግተህ ስታኖር ትክክለኛ ከፋላ የሚባለው ከፋላ ማለት ጣጣ መቻል ማለት ነው። ወከፈለሃ ዘከርያ መርየምን ኃላፊነቷን አላህ ለዘከርያ ሰጠ። የት ነበር የሚያኖራት ዘከርያ? ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ወጀደ ዒንደሃ ሪዝቃ ራሳቸው ጋር ነበር የሚኖረው። በእሳቸው ከለላ ስር ነበር ያለው። የቲምን መንከባከብ ማለት ሁለት ደረጃ አለው። የተሟላው ደረጃ ከራስህ ቤት አብረህ ማኖር ማለት ለምንም እንዳያስብ ማድረግ፣ የቤት ወጪውን፣ የትምህርት ቤት ወጪውን፣ የልብሱን፣ የቀለቡን፣ የሕክምናውን ማሟላት፣ የአንተ ልጅ ከአንተ ሁሉን ነገር እንደሚያገኘው የቲምም እንዲያገኝ ማድረግ ማለት ነው። ይሄ የተሟላው ደረጃ ነው። አብዛኞቹ ሐዲስ ላይ የተነገሩት ትሩፋቶችም ይሄን ነው የሚመለከቱት። ይሄን ያልቻለሳ የቲሞች ማሳደጊያ ካለ እዛ ላይ የሚያስፈልጋቸውን ነገር በከፊል ማድረግ፣ ከየቲሞች ውስጥ ሁለት የቲም ማስተማር፣ ቀለቡን መቻል፣ ልብሱን ማቅረብ፣ እንደ አስፈላጊነቱ ክብካቤ ማድረግ ሁለተኛ ደረጃ የቲም ክብካቤ ይባላል። ስለዚህ የቲምን እንድንንከባከብ ሸሪዓ ያዛል። ማንንም ሸሪዓ ቸላ አላለም። የህፃናትን ሐቅ፣ የቲሞችን ሐቅ፣ የአረጋውያንን ሐቅ፣ የሴቶችን ሐቅ፣ የእንስሳትን ሐቅ፣ የጎረቤትን ሐቅ እንድንጠብቅ አዘው። እንደ ሸሪዓተል ኢስላም ሙሉ የሆነ ህግ የትም የለም። ወላኪነ ቀውሚ ላ ያዕለሙን፣ ብዙ ሰዎች አያውቁም። በምዕራባውያን በካፊሮች ህግ ሲደነቁ የሚታየው ለዚህ ነው። የቲምን አትገልምጠው፣ ይልቅ ተንከባከበው፣ እዘንለት፣ ክንፍህን ዝቅ አድርግለት። ከምንም በላይ የተጠላ በደል፣ አደጋው የከፋ በደል ቢኖር የቲምን መበደል። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا የተባለው ለዚህ እነዚያ የቲሞችን ገንዘብ ያለ አግባብ በግፍ የሚበሉ እሳት ነው የሚበሉት የተባለው ለዚህ። የዱንያ ላይ የቲምን ገንዘብ ያለ አግባብ የበላ የቅያም ቀን ከአይኑ ከአፍንጫው ከአፉ እሳት ይወጣል ተብሏል። የጀሃነም እሳት እሱ ከመቃጠሉ የመጣ ማለት ነው። እዛ የቲምን ሐቅ ልንጠነቀቅ የቲምን ልናቀርብ ልናዝንለት ይገባል። ፈላ ተቅሀር የሚለው በጭካኔ ነው፣ እሱም በመጉዳት መልኩ ነው። ነገር ግን የቲም ካንተ ጋር እየኖረ ልጅህን እንደምትቆጣው መቆጣት ካስፈለገ ለሱ መስለሓ ከሆነ ችግር የለም። የቲምን ከራስህ ጋር ስታኖር የወንድምህ ልጅ ሊሆን ይችላል፣ የእህትህ ልጅ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ አሊያ ደግሞ ከማደጎ ያመጣኸው የቲም ሊሆን ይችላል። እሱን ማሳደጉ አንዳንዴ እንድትቆጣው እንድትገለምጠው የሚያስገድድ ከሆነ የራስህን ልጅ በምትገለምጥበት የራስህን ልጅ በምትቆጣበት መንፈስ ከሆነ ለሱ ጥቅም ከሆነ ችግር የለም። ረዳት የለውም፣ ምንም ባደርገው ምንም አያመጣም፣ ማንም አይደርስለትም በሚል እሱን ለመጉዳት በሚል ከሆነ መኮሳተሩ ራሱ ሊያስጠይቅ ይችላል። አይደለም መቆንጠጡ፣ አይደለም መርገጡ ማለት። ወአመ ሳኢለ ፈላ ተንሃር፣ ጠያቂን አታገላምጣ። ይሄ ወወጀደከ ዳለን ፈሀዳ ወወጀደከ ዓኢለን ፈአግና የሚለው መልስም አንቀጾች ሁለት አይደሉም ወይ? የመጨረሻው ወአመ ሳኢለ ፈላ ተንሀር የሚለው እንዴት ሁለቱን አጠቃለለ ካልክ هذا من بلاغة القرآن ከቁርአን በላጋ በአጭር ቃል ሰፊ መልእክት ያስተላልፋል። ወአመ ሳኢለ ሳኢል ሁለት ነገሮችን የያዘ ነው ውስጡ ላይ ጠያቂን ለማኝን ያላልኩት ለዛ ነው። أما السائل ጠያቂን فلا تنهر አታገላምጥ፣ አታመናጭቅ። ጠያቂ ሁለት አይነት ነው። አንደኛ የዕልም ጠያቂ ዒልምን ሐላል ሐራምን የሚቻለው ማይቻለው የሚወደደውን የሚጠላውን ማወቅ ፈልጎ መጥቶ የሚጠይቅህን ሰው አታገላምጠው፣ አትኮሳተርበት፣ አታመናጭቀው፣ አታርቀው። ይሄ አንድ ተፍሲር ነው። ሌላኛው ተፍሲር ማይጣረስ አብሮ የሚሄድ ተፍሲር وأما السائل ዱንያን፣ ምግብን፣ እርዳታን የሚጠይቅ የሚለምንን አካል فلا تنهر አታገላምጥ፣ አታመናጭቅ። ካለህ ስጠው፣ ከሌለህሳ وإما تعرضن عنهم ابتغاء رحمة من ربك فقل لهم قولا ميسورا። ተስፋ ሰጪ የሆነ ቃል ተናገር። አሁን የለኝም ሌላ ጊዜ እሰጥሃለሁ፣ ለአንተም ለእኔም አላህ ይስጥህ በለው። إن لم يسع في الحال فليسع في المقال። በእጅህ ካልረዳህ በቃልህ እርዳ ተብሏል። ሙያው አድርጎ አቅም ያለው ሙያው አድርጎ ጥሎበት አመል ሆኖበት ራሱን የሚጎዳ አካሄድ እየሄደ መሆኑን ካላወክ ማለት ነው። ፎቆች ያሉት የሚለምናል፣ መኪናዎች፣ ድርጅቶች ያሉት የሚለምናል። አመል ሆኖበት ሱስ ሆኖበት በዘመናዊ መኪናዎች አምጥተው በር ላይ መንገድ ላይ ጥለውት የሚሄዱ ልጆች ያሉታል። ለምን እንዲህ ታደርጋላችሁ ሲባሉ ያሟል ካለመነ ይለዋል። أعوذ بالله። وكذلك ሙያ አድርገው 6 ፎቅ ገንብቶ ሰባተኛውን ፎቅ መገንባት ላይ ያለ በፖሊስ የተያዘ አንደኛውን ገንብቶ ሲጨርስ ሁለተኛውን ሲጀምር ከዚች በኋላ አለምንም ይላል። ሶስተኛውን ሲጨርስ ከዚች በኋላ አለምንም፣ አራተኛ አላድርግና ይላል። እንዲህ አይነት በሽታ ያለባቸው በዚህ መልኩ የሰውን ንብረት የሚጠይቅ የቅያም ቀን ፊቱ ላይ አንዳች ስጋ የሌለ ሆኖ አላህ ፊት ይቆማል ተብሎ የጀዛውን አላህ ይሰጣል። በዚህ አይነት መልኩ ከሆነ የሚለምነው አትስተው። ትምህርት ይሆነዋል ካልክ መገልመጥም ትችላለህ። ተቸግሮ በአግባብ የሚለምን ለማኝን አታገላምጥ ማለት ነው። የሸሪዓውም ላይ ይሄን ይባላል። ይሄን ማለት ይቻላል። የሸሪዓውም ላይ ሸሪዓን፣ ፈትዋን፣ እውቀትን የሚጠይቅ ፈላ ተንሃር አታገላምጥ የሚባለው መቼ ነው? ለተግባር ለእውቀት የሚጠይቅ ከሆነ አታገላምጥ። ጊዜ ሰጥተህ ሰብረህ አስረዳ። ካገላመጥከው ግራ ይጋባ፣ የነገርከውም አይገባው። ሁለተኛውን ከመጠየቅ ቢፈልግ ይፈራል፣ አይጠይቅም። የእውቀትን በር ትዘጋለህ፣ ራስንም እሱንም ትጎዳለህ። ነገር ግን ጠያቂዎች ሁለት አይነት ናቸው። የኡግሉጣት ጥያቄ የሚጠይቁ አሉ። የማደናበር ጥያቄ፣ የማምታታት ጥያቄ። ይሄንም ዓለም ይጠይቃል፣ ይሄንም ዓለም ይጠይቃል፣ ይሄንም ዓለም ይጠይቃል። ከዛ የሁለቱን ዓለም የሶስቱን ዓለም ቃላትን ወስዶ ማጋጨት ይፈልጋል። አሊያ ደግሞ መልሱን ከማወቁ ጋር አራት አምስት ዓሊሞች ሐራም ነው ያሉትን ነገር እንደ የትኛው ዓለም ይሁን እቺን ሐላል ናት ብሎ እሱን ተደግፎ የሚሄደው ያለ ነገር የሚፈለፍላል። መልስ ሰጥተውም ይከራከራል፣ ያለ አቅሙ ያለ ማስረጃ። እንዲህ አይነቱ ጊዜህን ማቃጠል የሚፈልግ ለማይጠቀምበት ነገር ውዱን እውቀት እንድጭንበት የሚፈልግ መመለስ ትችላለህ። አላህን ፍራ ማለት ትችላለህ። ካስፈለገ መገልመጥም ትችላለህ። ደዑኒ ማ ተረክቱኩም። ጥያቄ ሲያብዙ ሰሓቦች ዝም ካልኳችሁ ዝም በሉ። ከእናንተ ፊት የነበሩ ሰዎችን ያጠፋው ጥያቄ ማብዛታቸው ነቢያቶቻቸው ላይ መወዛገባቸው ነው ብለው ከሰዎች ሁሉ መጥፎ ሰው ማለት ቅጣት የሚበረታበት ሰው ማለት በሱ ጥያቄ ማብዛት ምክንያት ሐላል የነበረ ነገር ሐራም ያደረገ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዝም ካልኳችሁ ዝም በሉ፣ የሰጠኋችሁን ተቀበሉ በሉ። ሌላ የሚጠይቀው ስላልገባው ከሆነ ስላላወቀ ከሆነ መልስ ስጠው። የሚጠይቀው ማይረባ ጥያቄ ከሆነ አልፎም የሚያባላ የሚያጣላ ጥያቄ ከሆነ የፈተና ጥያቄ ከሆነ ገልምጠው መገልመጥ ይቻላል። ይሄን በርካታ በአደብ ዙሪያ የጻፉ ዑለሞች በግልጽ ተናግረዋል። ይሄን አንቀጽ የሚያብራሩ የተለያዩ ሙፈሲሮች ገልጸዋል። ጥያቄው ለዓላማ ለቁም ነገር ከሆነ ለኸይር ከሆነ ይመለሳል፣ ካልሆነ ዝም ይባላል። ካስፈለገ ናህርም ይደረጋል። ወአመ ሳኢለ ፈላ ተንሀር ጠያቂን ለማኝን አትገልምጥ የሚለው ወወጀደከ ዳለን ፈሀዳ ወወጀደከ ዓኢለን ፈአግና የሚለውን ሁለቱንም ያካትታል ያልነው ለዚህ ወወጀደከ ዳለን አላዋቂ ሆነህ አገኘህ፣ ፈሀዳ መራህ አሳወቀ። ስለዚህ አላዋቂ የሆነን ሰው አስተምረኝ አሳውቀኝ ሲል አትገልምጥ አለ። የሌላ ሀገር ሰው መስጂድ ሲገባ ነቢ ሚንበር ላይ ኹጥባ እያደረጉ ነው። ጥያቄ ጠየቃቸው። ኹጥባ ላይ ነኝ በኋላ አናግረኝ እንኳን ከሚንበሩ ወርደው ወንበር አምጡልኝ ብለው እሱ አጠገብ ቁጭ ብለው የጠየቃቸውን ጥያቄ በሙሉ መልሰው አስተምረው ተመልሰው ወጥተው ንግግራቸውን ቀጠሉ። አይኑ የማያይ ሰው ከመካ ትልልቅ አምባገነኖች ጋር ቁጭ ብለው ድርድር ያደረጉ ሳለ ገባ። አላህ ካሳወቀህ አሳውቀኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ዞር አሉ። አይቶት እንዳላየ ሰው ሆኑ። ምክንያቱም አብረው የነበሩ ሰዎች አምባገነኖች ነበሩ። እኛን ትቶ ከእውር ጋር ያወራል እንዳይሉ ማለት አላህ ወቀሳቸው። አዕበሰ ወተወላ አንጃአሁ አልአዕማ፣ እውር የሆነ ሰው ስለመጣ ፊቱን ዞር አደረገ፣ ተኮሳተረ። ወማ ዩድሪከ ለዓለሁ የዘካ፣ ይህ እውር የምትለው ሰው በነገርከው እውቀት ተጠቅሞ ራሱን ያጠራ እንደሆነ ያድግ እንደሆነ በምን ታውቃለህ? ፈልጎ የመጣን ሰው ፊት አትንሳ፣ አስተምር ብሏቸዋል። እውቀት የአላህ ተባረከ ወተዓላ ስጦታ ነው። ይጠቀምበታል ላልከው ሰው ሁሉ ትሰጣለህ። ይጎዳዋል ላልከው አካል እንደሚጎዳው እርግጠኛ ከሆንክ፣ ሌሎች እንደሚጎዳው እርግጠኛ ከሆንክ ከመስጠት ወደ ኋላ ልትል ትችላለህ። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ በጌታህ ጸጋማ ተናገር ግለጻል። የተለያዩ ጸጋዎችን ሰጥቷቸዋል፣ ኒዕማዎችን ሰጥቷቸዋል። ለእሳቸው ብቻ አይደለም ለኡመታቸውም ጭምር። ይሄን ጸጋ አትደብቀው፣ አሸሽገው፣ ተናገር፣ ግለጽ አላቸው። ይሄ በአንደኛ ደረጃ ለነቢይ ነው። በሁለተኛ ደረጃ ለኡመታቸውም። ይሄን በተግባር አሳይተዋል። አና ሰይዱ ወለዲ አደመ ወላ ፈኽር፣ እኔ የአደም ልጆች ሁሉ አለቃ ነኝ፣ ይሄ የምለው ግን ለጉራ አይደለም ብለው ዓለይሂ ሰላቱ ወሰላም። የቅያም ቀን መቃም መሕሙድ የሚሰጣቸው እሳቸው ናቸው። ጀነትን አንድ ብዬ መጥቼ በሩን አንኳኩቼ ነቅንቄ ማስከፍተው እኔ ነኝ በል ወላ ፈኽር። የሰው ልጆች ሁሉ የቅያም ቀን የሚከተሉት እኔን ነው፣ ይሄን የምለው ለጉራ አይደለም ብለው ዓለይሂ ሰላቱ ወሰላም። ወአማ ቢኒዕመቲ ረቢከ ፈሐዲስ። ይህ ለነቢይ ነው ዓለይሂ ሰላቱ ወሰላም። ከእሳቸው በታች ያሉ የሰው ልጆችም ይሄን ማድረግ ይችላሉ። ነገር ግን በከፍተኛ ጥንቃቄ መሆን አለበት። ሹክሩን የአላህን ተባረከ ወተዓላ ጸጋ መናገሩ ራስን ወደ ማድነቅ እንዳይቀየር ማለት ነው። ካልቻሉበት መተው፣ ከቻሉበት መናገር ይቻላል። ዓላማህ ምን መሆን አለበት? አላህን ማስወደድ መሆን አለበት። አላህን ማስተዋወቅ መሆን አለበት። አላህ ለአንተ የዋለልህን ጸጋ በመግለጽ አላህ እንደሚሰጥ ሰዎች አላህን እንዲጠይቁ አላህ ሰጭ እንደሆነ በተግባር እንዲያምኑ ማድረግ መሆን አለበት። የዳዕዋ አካል ነው ማለት፣ የሹክር አካል ነው ማለት። አላህ አንድ ነገር ካረገልን በምላሳችን አልሐምዱሊላህ እንደምንለው በአካላችንም መልካም ነገር እንደምናደርገው በተግባር ለሰዎች የሰጠንን ኒዕማ በመናገር አላህን ተባረከ ወተዓላ እንዲወደድ ማድረግ፣ እንደሚሰጥ በተግባር ማሳየት የሹክር አካል፣ የምስጋና አካል። ነገር ግን ከቻልክበት ስለ አላህ እናገራለሁ ብለህ ራስህን ወደ ማድነቅ የሚገባ ከሆነ እስኩት እስሙት፣ ዝም በል። አሰላመቱ ላ ያዕዲሉሃ ሸይ። መናገርህ ትርፍ ያመጣል ብለህ ነበር ያሰብከው፣ ትርፍ ካላመጣ ቱርክ ያከስርሃል። በዚሁ አገባብ ሌሊት አላህ ያገረላቸውን የሰገዱትን የሚናገሩ ኢማም አልቁርጡቢ ሌሎችም ተፋሲሮቻቸው ላይ እንደጠቀሱ ሌሊት ላይ ፈቀድ ረዘቀ ላሁ ለይለተ ከዛ ወከዛ ረክዕ ይሉ ነበር ለጓደኛቸው ለቤተሰባቸው። አላህ ማታ 11 ረካ አሰገደኝ አልሐምዱሊላህ። ትናንትና አንድ ጁዝ ቁርአን ቀረው፣ አንድ ጊዜ አኸተምኩኝ፣ 10 ጁዝ ቀረው። ከትናንትና ወዲያ አላህ አግርቶልኝ 10,000 ብር ሰደቃ ሰጠው ትላለህ ከቻልክበት። ዓላማው ምን ከሆነ አላህን ማስተዋወቅ ከሆነ ያገራልህን መንገር ከሆነ አላህ እንዲወደድ ማድረግ ከሆነ። ነገር ግን ይሄን ስትናገር ሰጭ ነው፣ ዓቢድ ነው፣ ጌታውን የሚታዘዝ ነው፣ የአላህ ሰው ነው፣ የአኼራ ሰው ነው እባላለሁ የሚል ያብሰ ላይ ከተፈጠረሳ ዝም በል። አልተናገርከም ተብለህ አትቀጣም። ለአላህ ብለህ የሰራኸውን ለጉራ ብለህ አወራህ ተብለህ ግን አትቀጣ ትችላለህ። ወከዛሊክ ለሁሉም ሰው አይነገርም። በጣም የምትወደው የሚወደህ ለአንተ ኸይር የሚመኝ ስለአንተ የሚጨነቅ ሰው ከሆነ ከተጠየቅ አልሐምዱሊላህ ሰሞኑን የጀመርኩት ፕሮጀክት ተሳክቷል፣ 1 ሚሊዮን አትርፈዋል፣ አልሐምዱሊላህ ልጄ ጥሩ ትዳር ገጥሟታል፣ ልጄን ጥሩ ሰው ጠይቋል፣ ባለቤቴ በቅርብ ጊዜ ትወልድልኛለች በል ለጠየቀህ ለወዳጅ ያንተን ጥሩ ነገር ለሚወድ ሰው፣ በተቃራኒው ያንተን ሸር ክፋት ለሚፈልግ ሰው ኒዕማህን ብትነግረው ይመቀኛል፣ ሊያስወግድ ጥረት ያደርጋል። አንዳንዱ በተፈጥሮ ምንም ወሬ መስማት የማይፈልግ ሰው አለ። ለሱ የሚፈልጋትን ያክል ስጠው። አልሐምዱሊላህ እንጂ ካገኘው ሰው ጋር ሁሉ ኒዕማ አለኝ ብለህ ያለህን የሌለህን ሁሉ ዘርዝር ማለት አይደለምና وأما بنعمة ربك فحدث على بابه على مكانه እንደ ቦታው እንደ ሁኔታው ኒዕማውን ጸጋውን ተናገር ማለት። ኒዕማውን ተናገር ሲል አላህ ስሞታ አትናገር ማለት። እንዴት ነህ? ዓፊያ ምን ዓፊያ አለ? ከላይ እስከታች በሽታ ወሮኛል። አላህ ይመስገን። ስራ እንዴት ነው? ስራ የለም። ቫት ጨርሶታል፣ ግብር ጨርሶታል። ሱቄን ልዘጋው ነው። ሱቁን ሄደህ ስታይ ሱብሓነላህ ከላይ እስከታች በቃ ጥቅጥቅ ብሎ ነው ያለው። ዓፊያውን ስታየው ይበላል፣ ይጠጣል፣ ይሮጣል። ይሄ ሐቂቃ ኒቅማ ነው።
ባመሰገንን ቁጥር አላህ ይጨምርልናል። በካደን ቁጥር፣ ስሞታ በበዛን ቁጥር ያለው ኒዕማ ሳናውቀው ይሄዳል። ስንት ነው ደሞዝህ? ምን አላት ብለህ 10,000 ነው አልሐምዱሊላህ። ወንድምህን የሚያስደስተው ከሆነ 10,000 ነው፣ 5,000 ነው፣ 20,000 ነው በል። አላህ ትልቅ ሰጥቶህ ሳለ ወጪዎችን አውጥቶ የሚተርፈው ወደ ኪሱ የምትገባን ብቻ 2,000 ይናገራል፣ 1,000 ይናገራል። ከዛው ከምላስህ ተከትሎ ሊሄድ ይችላል። አላህ የሰጠህ ጸጋ ፊት ለፊት ያለው ደካማ አካል ምን ያደርግልሃል? አላህ የሰጠህን ጸጋ ደብቀህ ዝቅ አድርገህ ስትናገር ምን ሊያደርግልህ ነው? እድሜ ሊጨምርልህ ነው? ገቢ ሊጨምርልህ ነው? እንደው አላህ ተባረከ ወተዓላ ይበልጥ እንዲወድህ እሱም እንደሚሰጠው ተስፋ አድርጎ ወደ ጌታው እንዲመለስ አንተንም አላህ በሰጠህ ኒዕማ አላህ እንዳከበረህ እንዲያውቅ ኒዕማ መናገር ባለብህ መልኩ ተናገር። ነገር ግን ወደ ሪያ መዞር የለበትም ነው። هذا والله تعالى أعلم። صلى الله وسلم على نبينا محمد። والسلام عليكم ورحمة الله وبركاته።